ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ፋና ሚዲያ ኮርፖሬሽን ነው። ዛሬ በፋና ወቅታዊ ከሀገራዊ ለውጡ ማግስት በኢትዮጵያ የተከናወነው የፖለቲካ ሪፎርም ምን ውጤቶችን አስገኘ፣ ምንስ ችግሮች ነበሩ፣ ቀጣይ አቅጣጫዎችስ ምንድን ናቸው የሚለውን ጉዳይ እየፈተሽን አብረናችሁ እንቆያለን። ደረሰ አማረ ነኝ። በዚህ ጉዳይ ላይ ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘንላችኋል። እንግዳችን የዲሞክራሲ ስርዓት ግንባታ ማዕከል የአደረጃጀት ዘርፍ ሚኒስትር የሆኑት አቶ ፍቃዱ ተሰማ ናቸው። ከእሳቸው ጋር ነው ጥሩ ቆይታ የምናደርገው። በቅድሚያ ለቃለ መጠየቁ ስለተባበሩኝ እና በሙሉ ፈቃደኝነት እዚህ ስቱዲዮ ድረስ ስለመጡ እጅግ አድርጌ አመሰግናለሁ አቶ ፍቃዱ።
እኔም አመሰግናለሁ።
መልካም። ቀደም ሲል ለማስተዋወቅ እንደሞከርኩት መግቢያ ላይ አጠቃላይ ሀገራዊ ለውጡን ተከትሎ በኢትዮጵያ የተካሄደው የፖለቲካ ሪፎርም ምን አንድምታ አለው የሚለውን በብዙ ማሳያዎች እየፈተሽን ቆይታ የምናደርግ ይሆናል። ግን ለመነሻ የሆነን ዘንድ ሀሳቡን ለማጠናከርም ትንሽ ለማፍታታት ይረዳን ዘንድ ምናልባት ወደ ሀገራዊ ለውጡ ዋዜማ እንንደርደርና አጠቃላይ ሁኔታውን በማስታወስ እንደው በኢትዮጵያ ሀገራዊ ለውጡ የግድ ሆኖ እንዲመጣ ገፊ ምክንያት ናቸው ተብለው የሚጠቀሱ ጉዳዮች ምንድን ናቸው? እሱም በማሳየት ብንጀምር።
የፖለቲካ ሪፎርም ማለት በአጠቃላይ የፖለቲካ ተቋማት ለማህበራዊ፣ ለኢኮኖሚ፣ ለፖለቲካዊ ችግሮች መልስ ለመስጠት ሲባል የሚሸጋገሩበት ሂደት ነው። በውጤቱም ደግሞ በቂ የሆነ መልካም አስተዳደር ለማስፈን፣ good enough governance ለማምጣት፣ ልማት ለማፋጠንና ድህነትን ለመቀነስ፣ የዜጎችን ኑሮ ለማሻሻል የሚሸጋገሩበት ሂደት ነው የፖለቲካ ሪፎርም ማለት። ገፊ ምክንያቱ ምንድን ናቸው ለሚሉት ጥያቄዎች በዓለም ላይ ከዓለም አውድ ስናይ፣ በሌሎች ሀገራትም ስናይ የሕዝብን ጥያቄ ሊያስነሱ የሚችሉ ለውጥ እንዲመጣ ገፊ የሆኑ ምክንያቶች ውስጣዊም ውጫዊም ያሉ ቢሆኑም ዋና ዋናዎቹ የአካታችነት ችግር፣ የውክልና ችግር፣ የፍትሐዊ ተጠቃሚነት ችግር፣ የልማት ችግር፣ ከልማቱ ተጠቃሚ የመሆን ሁኔታዎች ችግር ውስጥ በሚገቡበት ጊዜ ለሪፎርሙ ገፊ ምክንያት ሊሆኑ ይችላሉ። ብዙ ጉዳዮች ቢኖሩም ማለት ነው። እንዲሁም ድህነት እየተባባሰ ሲሄድ፣ የመልካም አስተዳደርና ሙስና እየተባባሰ፣ ብልሹ አሰራሮች እየተባባሰ በሚሄድበት ጊዜ ህዝብ ለለውጥ ግፊት ሊያደርግ ይችላል። በሀገራችን ተጨባጭ ሁኔታ ስናይ ለለውጡ መሰረታዊ የሆኑ ገፊ ምክንያቶች አንዱ የሰብአዊ ጥሰት ነው። የቡድንና የግለሰብ መብትን ሚዛን ጠብቆ ያለመሄድ ችግር ነበረ። ስለዚህ ከፍተኛ የሆነ የሰብአዊ መብት ጥሰቶች ነበሩ። የአያያዝ ችግር ነበረ። በሁለተኛ ደረጃ የውክልና ጥያቄ ነበረ። የፍትሐዊ ተጠቃሚነት ጉዳይ ነበረ። እንዲሁም ደግሞ ስርዓታዊ በሚባል ደረጃ ስርዓታዊ ሙስና፣ ሌብነት የነበረበት ሁኔታ ነው። ጥቂት ግለሰቦች እና ቡድኖች የስልጣን የተቆናጠጡት የሚጠቀሙበት ሁኔታ ነው የነበረው ማለት ነው። ይሄ ሄዶ ሄዶ የስርዓቱን ቅቡልነት በከፍተኛ ደረጃ ጥያቄ ውስጥ ስለገባ ስርዓቱ ሊቀጥል የሚችልበት ሁኔታ አልነበረም። ቅቡልነቱ በከፍተኛ ሁኔታ የተሸረሸረና በህዝብ ደረጃ ቅቡልነት ያጣበት ሁኔታ ስለነበረ ወደ አደባባይ የወጣበት ሁኔታ ነው የነበረው። ለዚህ ፖለቲካዊ መፍትሄ ፖለቲካዊ መልስ ከመስጠት ይልቅ ሌሎች አማራጮች በአፈና መልክ በጊዜያዊ አዋጅ፣ በአስቸኳይ አዋጅ ጊዜ ከአንዴም ሶስቴ ለመቆጣጠር ነው ጥረት የተደረገው። የኃይል እርምጃ ነው ተገፍቶ የሄደበት። ይሄ የህዝቡን ጭራሽ ያባበሰበት ሁኔታና ይሄ ገፊ ምክንያት ነው የነበረው፣ ውጫዊ ጉዳዩ የነበረ። እንደገና ደግሞ የለውጥ ኃይል የሆኑት በወቅቱ በገዢው ፓርቲ ውስጥ የነበሩት፣ ግንባር ውስጥ የነበሩት ኃይሎችም የህዝቡን ጥያቄ ወደ ውስጥ በመሳብ ወደ መድረኩ በማምጣት ትግል የተሄደበትና ውስጣዊና ውጫዊ ኃይሉ ማለት ነው ተባብሮ ማህበራዊና ህሊናዊ ጉዳዩ የተሟላ በመሆኑ ምክንያት ለውጡ ሊመጣ ችሏል ማለት ነው።
ከዚሁ ጋር ተያይዞ የሚነሳ ሀሳብ ነው። እንግዲህ በኢትዮጵያ ታሪክ ለውጥ የመጀመሪያው አይደለም። በተለያየ ጊዜ በተለያየ ሁኔታ ለውጦች መጥተዋል። እንደሚታወቀው የ1966ቱን ለውጥ ማንሳት እንችላለን። እንደዚሁም 1983 ለውጦች ማንሳት እንችላለን። ኢትዮጵያ ውስጥ በአብዛኛው ለውጦች ሲመጡ አብሯቸው ተከትሎ የሚመጣ የአብዮተኝነት አይነት መንፈስ ተከትሎ ተያይዞ የሚነሳ ጉዳይ ነው እና ሀገራዊ ለውጡ በዋናነት ሪፎርምን ማዕከል ያደረገ መሆኑ ይታወቃልና ከዚህ ጋር ተያይዞ በዋናነት እንዲነግሩኝ የፈለግኩት ለውጡ ማዕከል ያደረገው ሪፎርምን ነው እና ከአብዮት ይልቅ ሪፎርም የተመረጠበት ምክንያት ምንድን ነው ሊባል ይችላል?
የማህበራዊ ሳይንስ ምሁራን እንደሚሉት ለውጥ በሶስት መልክ ይመጣል። አንዱ በ evolution በሂደት የሚመጣ ነው። የስርዓተ ማህበሮችን ከፋፍለን ብናይ የራሳቸውን ስልተ ምርት እና የምርት ኃይሎች ለውጥ የሰው ልጆች የንቃተ ህሊና ደረጃ እየተሻሻለ በሚመጣበት ጊዜ ያንን የሚመጥን ስርዓት በራሱ ጊዜ ይመጣል። Evolution የምንለው የእድገት natural ጠብቆ የሚመጣ ነው። ሁለተኛው አብዮት ነው። እንደተባለው አገራችን ሁለት አብዮቶች አስተናግዳለች። የነበሩ ቁልፍ ጥያቄዎች ሶስት መሰረታዊ ጥያቄዎች ይነሱ ነበረ በኢትዮጵያ። ይሄም ከ1966ቱ የተማሪዎች ንቅናቄ ጋር ተያይዞ የሚነሱ ጥያቄዎች ነበሩ። ወቅቱ አስገዳጅ ያደረገው አንዱ ሁኔታ ያኔ ከፍተኛ ትምህርት ተቋማት መስፋፋታቸው ነው። ያው የንጉሳዊ ስርዓት ነበር። ሁለተኛ የውጭ እድል ኢትዮጵያን ተማሪዎች በሚያገኙበት ጊዜ ወጥቶ እዛ ያለውን ልምድ እና ሁኔታ የመሻት ሀገራቸው ለመቀየር የመሻት ፍላጎት ነው የነበረው። ሶስተኛ በወቅቱ የሶሻሊዝም ማርክሲዝም ሌኒኒዝም የሚባለው በከፍተኛ ደረጃ በዓለም ላይ ከፍተኛ የሆነ ተቀባይነትን ያገኘበት ወቅት ስለነበረ እነዚህ ሁለቱ ነገሮች ተሰናስለው የዩኒቨርሲቲ ተማሪዎች የነበሩ በዛን ወቅት ማለት ነው አጠቃላይ የነበሩ ጥያቄዎች በርካታ ቢሆኑ በሶስት በማርክሲስታዊ ሌኒስታዊ ቅኝት በሶስት ከፈሏቸው። አንዱ የመደብ ጥያቄ ነው። የመደብ ጥያቄ ማለት የመሬት ላራሹ ጥያቄ ነው። ገባርና ጭሰኛ የመሬት ስሪት ስለነበረ፣ ሌላው ደግሞ የማንነት ጥያቄ ነው። የብሔር ብሔረሰቦች ጥያቄ የነበረ ስለነበረ የማንነት ጥያቄ ቀረጹ። ሶስተኛ የህዝባዊ መንግስት ይመስረት የሚለው የዲሞክራሲ ጥያቄ ነው የነበረው። በእነዚህ ሶስት በማርክሲስት ሌኒኒስት እሳቤ በሶስት ጉዳዮች በመክፈል ያ አብዮት ተቀጣጥሎ የንጉሱ ስርዓት ተገርስሶ በወቅቱ ወታደራዊ አስተዳደር ደርግ ያዘ ማለት ነው። ከነ ውስንነቱም ቢሆን ያን ጊዜ የመሬት ላራሹ ጥያቄ የተመለሰበት ሁኔታ አለ። ሁለቱ ጉዳዮች በይደር ስላለፉ ወይም ስለቆዩ የወታደራዊ አስተዳደር ደርግ መመለስ ስላልቻለ የብሔር ጥያቄና የዲሞክራሲ ጥያቄ በትጥቅ ትግል ቀጠሉ ማለት ነው። የመጀመሪያው እንግዲህ ዲሞክራሲ የሚጸናበት፣ የብሔር ብሔረሰቦች መብት የሚመለስበት፣ እንደገና ደግሞ መሬት ላራሹ የተባለው ሶስቱም መመለስ እድል ያገኙ ነበር። ምን እንደጎደለው በደንብ ከሪፎርሙ ጋር ለማነጻጸር ስለሚመች ነው ማነሳው። ያ እድል መከነ ማለት ነው። ከነጥረቱ ማን እንደመለሰው መከነ። ሌላ ደግሞ 17 ዓመት የፈጀ የእርስ በርስ ጦርነት ተካሂዶ አጠቃላይ ምሁር የሚባለውን ወጣት አሳጥቶ የሀገሪቱን ኢኮኖሚም የኋሊት መልሶ የፖለቲካ በዓሉንም ሙሉ በሙሉ አበላሽቶ ትውልድ ካጠፋ በኋላ በ1983 ዓ.ም. ደግሞ ሁለተኛው አብዮት ኢትዮጵያ እድል አገኘች። በዚህ ጊዜ የዲሞክራሲም የብሔርም እንደገና ደግሞ በከፊል ጉድለት የነበረው የመሬት ላራሹ ጥያቄም በተሟላ ሁኔታ መልሶ ማለት ነው ሁሉም አካታች በሆነ ሁኔታ መቀጠል የሚቻልበት እድል ሁለተኛው እድል ተፈጥሮ ነበረ። ይሄ እድል በአብዮት ነው ሁለቱም የመጡት ስለሆነ ይሄ እድልም የብሔር ብሔረሰብ መብትን መልሶ የዲሞክራሲ በተሟላ ሁኔታ ሳይመልስ ቀረ።
በመቅረቱ ምክንያት ይሄም የተወሰነ አመታትን ከተጓዘ በኋላ ሶስተኛው እድል መጣ ማለት ነው። ሶስተኛው እድል ከሌላው ከሁለቱ ለየት የሚያደርገው ሪፎርም ነው። ሪፎርም ምንን ታሳቢ ያደርጋል? በተለይ አሁን ያለው ሪፎርም ቢያንስ 8 ነገሮችን ታሳቢ ያደርጋል። አንዱ አፍርሶ ከመጀመር ባለው ላይ የጎደለው መሙላት፣ መልካሙ ነገር በአጠቃላይ ማለት ነው። ታሪክ ይሁን፣ ቅርጽ ይሁን፣ ማህበራዊ ልማት ይሁን፣ ኢኮኖሚ ልማት ይሁን፣ የተለያዩ የዲፕሎማሲ ወረቶች ይሁኑ፣ አጠቃላይ የነበሩ እንዳለ መጥፎ ነው ብሎ ማለት ነው። አብዮት ማለት ስር ነቀል ነው። የመጀመሪያውም ስር ነቀል ነው፣ ሁለተኛውም ስር ነቀል ነው። ስር ነቀል ማለት አንድ ነገር ነቅለህ ሌላ አዲስ በመትከል ሌላ ኪሳራ ካልሆነ በስተቀር በደርግ የነበረው በንጉሱ መቃብር ላይ አንድነትን እንገነባለን ነው እና በመቃብር ላይ የሚገነባ አንድነት የለም። በኢህአዴግ ዘመንም በደርግ መቃብር ላይ ዲሞክራሲ ያብባል ነው። ዲሞክራሲ በመሰረቱ መቃብር ላይ ሊያብብ አይችልም። በመግደል ላይ ሊያብብ አይችልም። ስለዚህ የነበሩ ስርዓቶች የነበሩ ተቋም በሙሉ በማፍረስ፣ የነበረውን ትውስታ በሙሉ በማፍረስ፣ የወደቀውን ስርዓት እስከ ፍጻሜ ድረስ እንትኑን በማብዛት፣ ኃጢአቱን በማብዛት መዝለቅን የነበረው ማለት ነው። ይሄ ነገር ኢትዮጵያን ዋጋን ያስከፈላት የፖለቲካ ባህላችን መገዳደል፣ የፖለቲካ ባህላችን በኃይል ጉዳይን ማስፈጸም፣ አንዱ ሲያሸንፍ ደግሞ ሌላው ደግሞ ይቀጥላል የተሸነፈው። በእንደዚህ አይነት ሁኔታ ሀገረ መንግስት እንዳይገነባ፣ ጠንካራ ሀገረ መንግስት ቅቡልነት ያለው እንዳይገነባ ስላረገን ይሄ ነገር ስለማዋጣ በሪፎርም መልክ እንሂድ ነው። ይሄ እድል ሊያመልጠን አይገባም። የሶስተኛው እድል አንዱ መልካም የሆኑ ማንኛቸውም ነገሮች በማንኛውም ዘመን የተሰራ የታሪካችን አካል ናቸው። በመሆኑም ከዜሮ ከመጀመር ያለው ላይ የጎደለውን መሙላት፣ መልካም ነገሩን ማስቀጠል፣ እንደገና ደግሞ የተሳሳቱ ነገሮችና የጠፉ ነገሮች ካሉ በማረም ለነገ ትውልድ ደግሞ ሀገር መስራት የሚል ነው። ማና መሰረታዊ እንትኑ ይሄ ነው ማለት ነው። ሁለተኛ ትናንትን ዛሬና ነገን ማስተሳሰር ነው። አብዛኛው የፖለቲካ ባህላችን የነበረው ትናንትን በመርገም ላይ ነው። ትናንትን በመርገም ላይ፣ ዛሬን በመስራት ሳይሆን በመውቀስ ላይ፣ ነገ ላይ መስራት ላይ አይመሰረትም የፖለቲካ ባህላችን። ይሄ በማሳየነት ሌላ ጥሩ ነው ብሎ ያለፈው ስርዓት በሙሉ ጥሩ ነው ብሎ የሚያስብ አለ። ሌላው ደግሞ የተሰራው በሙሉ ትናንት የነበረው በሙሉ መጥፎ ነው የሚል አለ። ሚዛን ያጣ ትናንትን ዛሬና ነገን አስተሳስሮ የማየት ትይዩ አታይ ቅኝት ስላልነበር ይህንን ቅኝት መለወጥ አለብን ነው ሁለተኛ የሪፎርም መሰረት። ይሄ ማለት ምንድነው? ከትናንት ምንዳም አለ፣ እዳም አለ። ትናንት ውስጥ የተሰሩ መልካም ነገሮችም አሉ። ትናንት ውስጥ በታሪካችን ደግሞ የጠፉ ነገሮች አሉ።
ስለዚህ በእሳቤ ደረጃ ከተመለከትነው ሪፎርምን፣ ሀገራዊ ለውጥን በሪፎርም መምራት አዲስ እሳቤ ነው፣ አዲስ እይታ ነው ብለን ልንገልጸው የምንችለው ነገር ነው ማለት ነው።
ትክክል፣ በአዲስ እይታ ነው ማለት ነው። ስለዚህ ትናንትን ዛሬን እና ነገን የምናይበት አስተሳስረን ትናንት ውስጥ መልካም ነገሩን በማስቀጠል፣ መታረም ያለባቸውን ደግሞ ያለመረት በማረም፣ ዛሬ ላይ በመስራት፣ ትናንት ውስጥ ጥሩም ነገር መጥፎም ነገር አለ። ዛሬ ደግሞ ውጤትም ኪሳራም አለ። ነገ ደግሞ ስጋትና ተስፋም አለ። ይህን አስተሳስሮ ማየት ስለሚያስፈልግ ያለፈው ስርዓት ይህንን አስተሳስሮ ማየት ላይ ትልቅ ችግር ስለነበረ ይህንን ቅኝት ለማስተካከል ነው ማለት ነው። ሌላው የትርክት ነው። ሶስተኛው ችግር የነበረው ትርክት ነው። ከትርክት አኳያ ብንመለከት ብሔራዊነት ትርክትን ገዢ ትርክት ማድረግ ሁሉን አሰባሳቢና አስተሳሳሪ ትርክት ስለሆነ ይህን ትርክት ለሁሉም የውል እውነት ይዞ የሚሄድ ስለሆነ ይህንን ትርክት ማጽናት ነው። ይሄም አዲስ እይታ ነው። የነበረው ትርክት ለምሳሌ ንጉሳዊ ጊዜ ብናይ ትርክቱ በአጠቃላይ ብናይ ርዕዮተ ዓለሙን ብናይ መለኮታዊ ሰለሞናዊ አንድነት ነው የነበረው። በደርግ ዘመን ብናይ ማርክሲዝም ሌኒዝም ነው፣ ህብረተሰባዊነት ነው። በኢህአዴግ ወቅት ብናይ ቅይጥ ነው። ከማርክሲዝም ሌኒዝም ይወስዳቸው አሉ።
እንደገና ደግሞ ለብሔር መብት ብቻ ትኩረት የሚሰጥ ነው። ይሄኛው pragmatic ነው፣ ብሔራዊነት ላይ የተመሰረተ ነው። ነጠላ ትርክት አይደለም። ፍጹማዊ አንድነትንም ፍጹማዊ ልዩነትንም አይቀበልም። የመሀሉን መንገድ ነው የሚቀበለው። ነጠላ እውነትን የሚቀበል ሳይሆን አሰባሳቢ ገዢ የሆነ የጋራ ማንነት የሚያስተሳስሩ የጋራ የሆኑ ጉዳዮች ላይ የሚያስተሳስሩ ጉዳዮች ላይ አጉልቶ መስራት ነው። ይሄኛው በመሰረቱ ከነበሩት ካለፉት ሁለት የአብዮት ለውጦች በእጅጉ የተለየ፣ የኢትዮጵያን ተጨባጭ ሁኔታ ችግሮቹን የተረዳ፣ መልካም ነገሮችን የተረዳ፣ የኢትዮጵያን አጠቃላይ ሕዝቦች ስነ ልቦና የተረዳ፣ የእኛን ተጨባጭ ሁኔታ የተረዳ፣ ከውጭ የተቀዳ ሳይሆን አገር በቀል የሆነ ከኛ ጋር የሚሄድ ለራሳችን ችግር የራሳችን መፍትሄ መስጠት የሚችል ስለሆነ በመሰረቱ ሪፎርም ቅድም እንዳልኩ የእይታ ለውጥ የቅኝት ለውጥ ነው ማለት ነው። በአጠቃላይ ትናንትን ዛሬን አሳስሮ ማየት፣ ብሔራዊነት ትርክት ገዢ ትርክት ማድረግ፣ አፍርሶ ከመገንባት ባለው ላይ መልካሙን ማስቀጠል፣ እንዲሁም ደግሞ ጉድለቶች ካሉ መሙላት፣ ማረም፣ ለነገ ትውልድ መስራት የሚሉት መሰረታዊ ናቸው ማለት ነው። ሌላው መሰረታዊ ነገር ሚዛናዊነት ነው። ሚዛናዊነት ለዚህ ሪፎርም መሰረታዊ የሆነው ነገር ነው። ሚዛናዊነት ማለት ምን ማለት ነው? የቡድን መብትም የግለሰብ መብትም፣ ፉክክርንም ትብብርንም፣ ብዝሃ ማንነትንም አገራዊ አንድነትንም፣ አገራዊ አንድነት እና ብዝሃ ማንነትም ሚዛናቸውን በጠበቀ ሁኔታ ከዲሞክራሲ አኳያም ስናይ ሂደት ብቻ ሳይሆን ውጤትም ጭምር ሚዛን በጠበቀ ሁኔታ መሄድ አለብን ነው። መሰረታዊ የሆኑት አንዱ የሪፎርም መሰረቶች ከሚጠቀሱት ውስጥ ይሄ ነው ማለት ነው። ሌላው የመሀል ፖለቲካ ነው ወይም ገቢር ነበብ የምንለው ማለት ነው። ገቢር ነበብ ማለት pragmatic ነው። ይሄ ማለት ኢትዮጵያ በአብዛኛው ጊዜ የነበረው አጠቃላይ ሁኔታ ከውጭ የሚመጡትን እንዳለ ተቀብሎ ተግባራዊ ማድረግ የነበረው ማለት ነው። በንጉሱ ስርዓትም በአጠቃላይ ብናይ የነበረው፣ ከዛ በኋላም በ1966 የተፈጠሩ የፖለቲካ ፓርቲዎች ሌሎችም ብናይ ሌላው ከምዕራብ የመጣውን አስተሳሰብ በሙሉ ማህበራዊ መሰረቱ ባሌለበት ተግባራዊ ለማድረግ ነው የሚሞከረው ማለት ነው። ደርግም ደግሞ ሌላው ኢህአዴግም ቢሆን ከውጭ የመጣው ምንድነው ከምስራቁ የመጣው እንዳለ ሶሻሊዝሙን ተግባራዊ ለማድረግ ነው ሲሞከር የነበረው ማለት ነው። በእርግጥ ኢህአዴግ ቅይጥ ቢሆንም ወቅታዊ ሁኔታው ዓለማዊ ሁኔታ የተቀየረ ቢሆንም ማለት ነው። ያ ከኛ ተጨባጭ ሁኔታ ጋር አይሄድም ነው። ለምሳሌ ሶሻሊዝም የሚባለው ጽንሰ ሀሳብ ካፒታሊዝም በጎመራበት አገር ወይም ደግሞ በተስፋፋበት አገር ጥቂት ባለሀብቶች አብዛኛውን ይበዘብዛሉ ነው እና ኢንዱስትሪ በተስፋፋበት ሀገር ነው። የላብ አደሩን አምባገነንነት ለማምጣት ነው። በእኛ ተጨባጭ ሁኔታ የላብ አደር አልነበረም። የነበሩ ኢንዱስትሪዎች በጣም ጥቂቶች ናቸው። አብዛኛው 90 ምናምን በመቶ የሚባለው ከዛ በላይ የሚባለው አርሶ አደር ነው። ከኛ ተጨባጭ ሁኔታ ጋር የሚሄድ አልነበረም። ይሄ ርዕዮት ሌላም እንትን አለው። ከኛ ስነ ልቦና ጋር የሚሄድ አይደለም። ከእምነት አኳያም በአጠቃላይ በምታየው ጊዜ ቦታ የሚሰጥ አይደለም። የኛ ህብረተሰብ ደግሞ ከሃይማኖት ጋር ያለው ቁርኝት ይታወቃል ማለት ነው። አጠቃላይ ከኛ ስነ ልቦና ጋር የሚሄድ ባህሪ አልነበረውም። ይሄኛው ገቢር ነበብ ነው በሚባልበት ጊዜ ስለ ርዕዮተ ዓለም ቀኖና አይደለም ማለት ነው። በተጨባጭ ችግሮቻችን ይፈታል አይፈታም፣ ተግባራዊ ውጤትን መሰረት በማድረግ መፈተሽ፣ የቀኙንም የግራውንም ሳይል በርዕዮተ ዓለም ሳይታጠር ተጨባጭ የእኛን ሁኔታ በመገንዘብ ያንን ተግባራዊ ለማድረግ ነው። ሪፎርሙ አንዱ መሰረታዊ አቅጣጫ የሚከተለው pragmatic ነው፣ ገቢር ነበብ ነው የምንለው። ለሀገራዊ ችግር ሀገራዊ መፍትሄ ማምጣት ከርዕዮተ ዓለም ባሻገር በተግባራዊ ውጤት የሚመዝን ነው።
ግቦቹን በዚህ መልኩ ከቃኘናቸው፣ ያው ሪፎርም ሲደረግ፣ የፖለቲካ ሪፎርም ሲደረግ ዓለም አቀፍ መስፈርቶችም ይኖሩታልና እንደው ሪፎርሙ ከዓለም አቀፍ መመዘኛዎች አንጻር ግቡን አሳክቷል ብለው ያምናሉ?
በትክክል አንድ ሪፎርም ተግባራዊ ውጤታማ ነው ወይ ስኬታማ ነው ሊባል የሚችለው የራሱ ስታንዳርዶች አሉት። ቢያንስ ሶስት ስታንዳርዶች አሉት። ከዚህ አንጻር ማየት እንችላለን። አንዱ ከአምባገነን ስርዓት ወደ በፉክክር ላይ የሚደረግ ምርጫ ተሻግረዋል ወይስ አልተሻገረም የሚለው አንዱ መመዘኛ ነው። ከዚህ አኳያ ባለፈው አመት አንድ ዙር ነው ምርጫ ያደረግነው። ለሁለተኛ ዙር እየተዘጋጀን ነው። ያ አውድ ተመቻችቷል ወይ አልተመቻችም የሚለው ማየት እንችላለን ማለት ነው። ያ ምርጫ ካየን በአጠቃላይ በሂደቱ አብዛኛው የፖለቲካ ፓርቲዎች፣ ተቃዋሚ ማነው ተፎካካሪ ፓርቲዎች ውጭ የነበሩ በሙሉ ምህዳሩ ተከፍቶ የገቡበት፣ ሚዲያው የሰፋበት፣ የሲቪል ማህበራት ህጎች የተሻሻሉበት፣ ሚዲያ ምህዳሩ የሰፋበት፣ ሁሉም የገባበት ሁኔታ ስለነበረ ምርጫው ላይ የተሻለ ህዝብ ወጥቶ ተሳትፎ የመረጠበት ሁኔታ አለ። ከጊዜ ወደ ጊዜ ደግሞ የተሻሻለ ይሄዳል። ይሄ ምቹ ሁኔታ ተፈጥሯል ማለት ነው። ሁለተኛው ቅቡልነት ያላቸው የዴሞክራሲ ተቋማት ተገንብተዋል ወይስ አልተገነቡም ነው። ቅቡልነት ያላቸው የዴሞክራሲ ተቋማት የሚባሉ ለምሳሌ እንደ ምርጫ ቦርድ፣ የሚዲያን ልናይ እንችላለን፣ እንባ ጠባቂ ልናይ እንችላለን፣ ሌላ የህግ ማስከበር ተቋማት ልናይ እንችላለን። ገለልተኛ ነጻ ብቃት ያላቸውን ለማዋቀር ጥረት የተደረገ ነው። ይሄ እንግዲህ ይሄ የዘመናትን የሚፈጅ ቢሆንም ያ ስልት ግን ተቀይሶ ማለት ነው በተጨባጭ ለውጥ የተጀመረበት ነው ማለት ነው። ሶስተኛ ህዝቡ ሲያነሳቸው የነበሩ ጥያቄዎች ተመልሰዋል ወይ አልተመለሱም? ልማት መጥቷል ወይስ አልመጣም? ተቋማት ቅቡልነት ያላቸው በህዝብ ዘንድ ተቀባይነት ያላቸው ተቋማት ሊፈጠሩበት የሚችሉ አውድ ተፈጥሯል ወይስ አልተፈጠረም? እንዲሁም ደግሞ የማያግባቡ ጉዳዮች የጋራ እጅግ ወሳኝ የሆኑ ነገሮች መግባባት ላይ እንዲደረስ የተደረገበት ሂደት አለ የለም የሚለው ነው። ከዚህ አኳያ ብናይ የህዝብ ጥያቄዎች የሚመለሱበት፣ አካታችነት የሚመጣበት፣ አንዱ አካታች ነው የነበረው። ግንባሩ አካታች አልነበረም እንደሚታወቀው፣ አጋርና ሌላ ብሎ የሚፈርጅ ነው የነበረው ከፋፋይ። ስለዚህ ይሄ የተመለሰበት ሁኔታ ነው። አካታችነት በእንትን ብቻ አይደለም ማለት ነው፣ በፓርቲ ብቻ ሳይሆን በመንግስትም አካታች መንግስት ለመመስረት ጥረት ተደርጓል ማለት ነው። የተፎካካሪ የፖለቲካ ፓርቲዎች ከፌዴራል ጀምሮ በክልል ደረጃ የሚሳተፉበት ሁኔታ ነው ያለው ማለት ነው። ይህንን በምርጫ ምርጫውን ውጤት የአብላጫ ድምጽ ብቻ በማሸነፍ አልተባለ ማለት ነው። መንግስት ሲመሰረትም አካታች ለማድረግ ተሞክሯል። በብሔር አካታች ለማድረግ ተሞክሯል። በጾታ አካታች ለማድረግ ተሞክሯል። በተለያዩ ማንነቶች አካታች ለማድረግ ተሞክሯል። እነዚህ ጥያቄዎች ናቸው የነበሩት። የሰብአዊ መብት አያያዝ እንዲሻሻል የተደረገበት፣ የዴሞክራሲ ተቋማት እንዲገነቡ የተደረገበት ሁኔታ አሉ። ሌሎች የማግባቡን ጉዳዮች ደግሞ በሀገራዊ ምክክር ኮሚሽን ማለት ነው እንዲፈታ ህዝቡ እንዲመክርበት እየተደረገ ነው። እሱም በጥሩ ሁኔታ እየሄደ ነው። ተቋማትም ከጊዜ ወደ ጊዜ ምርጫ ቦርድን ብናይ ከጊዜ ወደ ጊዜ እያደገ ገለልተኛ የሆነ ተቋም ቅቡልነት ያለው እየተፈጠረ ያለበት፣ ሰብአዊ መብት ኮሚሽን ብናይ ሌሎችም ብናይ እየሆነ ስለሆነ በየትኛውም መመዘኛ በዚህ ስታንዳርድ መመዘኛ ስናየው የህዝብ ጥያቄ የሪፎርም በአንድ ጊዜ የሚያልቅ ነገር ባይኖረውም መሰረታዊ የሆኑት ነገሮች ግን መልስ ሰጥቷል የሚላለን።
ያው የተቋማትን ሪፎርም ስላነሱት ኢትዮጵያ ውስጥ አንዱ ተቋማት በተለያየ መልኩ በአሰራሮቻቸው ላይ በዋናነት ስብራት ገጥሟቸዋል ተብሎ ይታሰባል። ከዛ ጋር ተያይዞ ነው እንግዲህ ተቋማትን ሪፎርም የማድረግ እንቅስቃሴ ውስጥ የተገባው። አሁንም ግን የተቋማት ነጻነት ወይንም ቅቡልነት ጋር ተያይዞ የሚነሱ ጥያቄዎች አሉ። እንደው አሁን በሪፎርሙ የተደራጁት ተቋሞች ምን ያህል ነጻ ናቸው፣ ምን ያህልስ ገለልተኛ ናቸው ተብሎ ሊጠቀስ ይችላል?
ተቋማቶቹ አሰራሮቻቸውን ማየት እንችላለን። የሚሰየሙበትን አግባብ ማየት እንችላለን። ለምሳሌ ምርጫ ቦርድ በህጉ መሰረት ከዚህ በፊት የሆነ ሰው pick አድርጎ ወይም ጠቅላይ ሚኒስትሩ pick አድርጎ የሚሾም አይነት ነገር አይደለም። ኮሚቴ በይፋ ተደራጅቶ እንደዛ ኮሚቴ ከህዝብ ጥቆማ ወስደው የተፎካካሪ የፖለቲካ ፓርቲዎች በጋራ ምክር ቤታቸው መክረው ይሆናል የሚሉትን ካቀረቡ በኋላ በህዝብ ተወካዮች ምክር ቤት ቀርቦ ነው የሚወስነው ማለት ነው። ስለዚህ በአካሄዱም በአሰራሩም ሙሉ ለሙሉ ገለልተኛና ራሳቸውን ችለው የሚሰሩ ናቸው ማለት ነው። የሰብአዊ መብት ኮሚሽን ብናይ ማንኛቸውም ነገር ከዚህ በፊት ያልነበረ ነው ማለት ነው። ምንም አይነት ጣልቃ የማይገባባቸው ናቸው ማለት ነው። ያን ብቻ አይደለም፣ ፍርድ ቤቶችን ማየት እንችላለን። ከዛም አልፎ የምክክር ኮሚሽን ልናይ እንችላለን ማለት ነው።
ፍጹም ገለልተኛ ሆነው የሚሰሩበት ሁኔታ የተፈጠረበት ነው። ከአሰራሩም እንደገና ደግሞ ሂደቱንም ብናይ በአጠቃላይ ማለት ነው፣ የሚሰሩትንም ስራ በአጠቃላይ ስናይ ሰዎቹም አጠቃላይ ከህዝብ ታማኝነትን ያተረፉ በመሆኑ ምክንያት ገዢው ፓርቲ ጋር የሚገናኝ ነገር የለውም። ስለዚህ የገዢውን ፓርቲ willing አለ፣ እነዚህ ነጻ ተቋማት እንዲመሰረቱ ከልብ መሻት አለ ማለት ነው። እና በአፍ የሚነገረው ለፖለቲካ ሌላ ነገር ሆኖ የሚሰራው ሌላ ነገር አይደለም ማለት ነው።
ያው ቀደም ሲል እያነሳን ነበር፣ ሪፎርምን ተከትሎ በተለይ ለሀገራችን አዲስ የፖለቲካ ሀሳቤ ከመሆኑ ጋር ተያይዞ ብዙ ችግሮችና እንደዚሁም ፈተናዎች እንደገጠሙትም ተያይዞ ሲነሳ እንደነበር በስፋት እንሰማለን። እንደው ሪፎርሙን ተግባራዊ በማድረግ ሂደት ውስጥ እንደው የገጠሙ ፈተናዎች እንደው ዋና ዋናዎቹን መጥቀስ ከተቻለ የትኞቹ ናቸው ሊባል ይችላል?
ከተግዳሮቶቹ በፊት ተጠባቂ ውጤቶቹ ምን ነበሩ? ከተጠባቂ ውጤቶች ደግሞ ምን ምን ጉዳዮች ተመዘገቡ የሚለውን መጀመሪያ ብናነሳ፣ የሪፎርሙ ተጠባቂ የሆኑ ውጤቶች ምን ነበሩ ብለን በምናይበት ጊዜ የመጀመሪያው የፖለቲካ ስብራትን በመጠገን ቅቡልነት ያለው ሀገረ መንግስት መገንባት ነው የመጀመሪያው ማለት ነው። ከዚያ አኳያ የሄድንበት ርቀት አለ። ቅቡልነትን ያረጋገጠ ሀገረ መንግስት ለመገንባት ቢያንስ ሶስት ነገሮች ያስፈልጋሉ። አንዱ ትርክት ያስፈልጋል። ገዢ አሰባሳቢ ትርክት ያስፈልጋል። ብሔራዊነት፣ ህብረ ብሔራዊነት፣ ህገ መንግስትን እና ህገ መንግስታዊነትን መሰረት ያደረገ ላይ ዜጎች መግባባት መቻል አለባቸው። ይህንን የሚያሰባስብ ከጽንፍ የነጻ፣ ከፍጹማዊ አንድነትም ከፍጹማዊ ልዩነትም የነጻ፣ ሁሉንም ፍላጎቶች ማካተት የሚችል፣ ህዝቦች በሀገራቸው ባለቤት ነን ብሎ የሚያስቡበት መምጣት አለበት ቅቡልነት ያለው ለማምጣት። ይህንን ለማምጣት የማያግባቡን ጉዳዮች መሰረታዊ የሆኑት ሁሉ በሀገራዊ ምክክር ኮሚሽን ለመፍታት ጥረት የተደረገ ነው። አንድ ሁለተኛ፣ ቅቡልነት ያለው ሀገረ መንግስት ለመገንባት የመጀመሪያው ጉዳይ ተቋማትን መገንባት ያስፈልጋል። ገለልተኛ የሆነ፣ በኢትዮጵያ ታሪክ የነበረው አንዱ ስርዓት በሚመጣበት ጊዜ፣ አንዱ ቡድን ስልጣን በሚይዝበት ጊዜ፣ እሱ በሚሄድበት ጊዜ የሀገር መፍረስ ከፍተኛ አደጋ ውስጥ ይወድቃል ማለት ነው። ስለዚህ የሀገር መንግስት ጉዳይ ፓርቲዎች በመጡና በሄዱ ቁጥሮች፣ መንግስት በተለወጠ ቁጥር የሚሄድ ሳይሆን ጠንካራ ተቋማት የመከላከያ፣ የፖሊስ፣ የደህንነት፣ የዲሞክራሲ፣ የሚዲያ፣ የምርጫ ቦርድ፣ የሰብአዊ መብት፣ ሌሎች የእንባ ጠባቂ፣ እነዚህ ተቋማት ማለት ነው ከእንትን ጋር የማይለወጡ፣ ሲቪል ሰርቪሱም የማይለወጥ መሆን አለበት ማለት ነው። ይህን ተቋማት ለመገንባት ጥረቶች የተጀመሩበት ስለሆነ አንዱ ተጠባቂ ውጤት ይሄ ነው ማለት ነው። ሁለተኛ የሰው ልጆችን ተደማሪ ፍላጎት አጠቃላይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተሳትፎ፣ አካታችነት የምንላቸው፣ አቃፊነት የምንላቸው ነገሮች ተግባራዊ መሆን አለባቸው። አንዱ ሁለተኛው ተጠባቂ ይሄ ነው። ሶስተኛ ዲሞክራሲ መትከልና ማጽናት ያስፈልጋል ማለት ነው። ዲሞክራሲ በህብረተሰቡ ዘንድ፣ በሊቃን ዘንድ፣ በህብረተሰቡ በአጠቃላይ መሰረታዊ በሆኑ ጉዳዮች መግባባት፣ በህግና በህገ መንግስታዊነት ማመን፣ የህግ የበላይነትን ማክበር፣ መንግስት ቅቡል ነው ብሎ እንዲያስቡ ማድረግ፣ ገለልተኛ ለእኛ የሚሰራ ነው ብሎ የሚያስቡ ህብረተሰብ ሊቃን መፈጠር መቻል አለባቸው። ከዛ በታች የሆኑ ከሀገር እጅግ መሰረታዊ ያልሆኑ ጉዳዮች ሊጨቃጭቁ፣ የፖሊሲ ጉዳይ ሊጨቃጭቁ ይችላሉ ማለት ነው። የኢትዮጵያ ብሔራዊ ጥቅም ላይ፣ የሀገር ብሔራዊ ጥቅም ላይ በአጠቃላይ ሊግባቡ ይገባል። ይሄ አንዱ ሶስተኛው ተጠባቂ ነው። አራተኛው በሀገራችን ጠፍቶ የነበረው የዘመናዊነት እሴት ነው። የዘመናዊነት እሴት ሶስት ነገሮችን ይይዛል። አንዱ ነጻነት ነው። ሁለተኛው እኩልነት ነው። ሶስተኛው ወንድማማችነት ነው። እኩልነት ላይ ብቻ ነበር ትኩረት ሲደረግ የነበረው ማለት ነው። ባለፉት የቡድን መብቶች እኩልነት፣ የብሔር እኩልነት ይሄ ያስፈልጋል ማለት ነው። በተጨማሪ ደግሞ ነጻነት ያስፈልጋል። አንድ ሰው ብዙ ማንነት አለው። ግለሰባዊ ማንነትም አለው፣ የብሔር ማንነትም አለው፣ የሃይማኖት ብዛ ማንነት አለው። ስለዚህ ነጻነትም ያስፈልጋል ማለት ነው። የአንድ ብሔር መብቱን እንደ group አክብረለት የግለሰቡ መብት ደግሞ ማታከብር ከሆነ የተሟላ ሊሆን አይችልም ማለት ነው። ሁለቱንም ደግሞ ተግባራዊ ለማድረግ ወንድማማችነት ያስፈልጋል። ከቁስ የተሻገረ ማንነት ሊኖር፣ ከብሔር የተሻገረ፣ ከሃይማኖት የተሻገረ፣ ከአካባቢነት የተሻገረ፣ ከትውልድ የተሻገረ አንዱን አንዱ የመረዳት፣ በአንዱ ጫማ ውስጥ አንዱ ገብቶ የመረዳት፣ ስለሌላው እንዲገደው ማድረግ ያስፈልጋል ማለት ነው። እነዚህ ሶስቱ ነገሮች ተሰናስለውና ተቀናጅተው ተግባራዊ መደረግ አለባቸው። ተጠባቂ ውጤቶች ይሄ ነው።
ከዚህ በፊት እኩልነት በተጨባጭ ተግባራዊ ማድረግ ያልቻልነው ነጻነት ስላልተከበረው፣ ሁለቱም ደግሞ በተመሳሳይ ተግባራዊ ሊሆኑ ያልቻሉት ወንድማማችነት በመጥፋቱ፣ ወንድም ወንድሙ መግደል፣ በጥላቻ እንዲሁም ደግሞ መገፋፋት፣ መጠላላት፣ መገዳደል፣ በኃይል አሸንፋለሁ ማለት ነው። የአንዱን ችግር የራሱን ችግር ብቻ የኔ ብቻ ነው ማለት፣ የኔ ነው ከሚለው የኛ ነው ወደሚለው መምጣት አለበት። ተጠባቂ አራተኛው ይሄ ነው። ሌላው የመሀል ፖለቲካ ነው። ተጠባቂ ውጤቱ የመሀል ፖለቲካ ባህሪው ምንድን ነው? ገቢር ነበብ ነው፣ አካታች ነው፣ ሚዛናዊነት ነው፣ ተግባራዊ እውነታ ነው፣ ወንድማማችነትን ይይዛል። ዋናው ጥቅሙ ደግሞ ይሄ ምንድን ነው? ምህዳርን ያሰፋል። የፖለቲካ ምህዳርን የእኔ ድምጽ ብቻ ይደመጥ አይልም። ምህዳርን ያሰፋል፣ ያካትታል። የፖለቲካ ውጥረትን ከፖለቲካ ውጥረት ያላቅቃል። ጥያቄ በጥያቄዎች ሁሉ በህጋዊና ሰላማዊ በድርድርና በሰጥቶ መቀበል መፈታት አለበት ብሎ ያምናል። ሀገራዊና ሀገራዊ ችግሮች ደግሞ ሀገራዊና ሀገራዊ መፍትሄ ያስፈልጋል ብሎ ያምናል። አዎንታዊ ሰላም እንዲመጣ ያስፈልጋል። አዎንታዊ ሰላም ማለት ምንድን ነው? የአሉታዊ ሰላም ተቃራኒ ነው። የአሉታዊ ሰላም ተቃራኒ ነው ማለት ምንድን ነው? የሆነን ጥያቄ በኃይል ልታፍን ትችላለህ። ለተወሰነ ጊዜ ጥያቄዎቹ አልተነሱም፣ ሰው ዝም አለ ማለት ጥያቄ ተፈታ፣ ሰላም መጣ ማለት አይደለም። የደፈረሰ የረጋ ውሃ ንጹህ ነው ማለት አይደለም። ስለዚህ ጥያቄዎች በአግባቡ ወጥተው ክርክር የሚደረግባቸው፣ ውይይት የሚደረግባቸው፣ እነዚህም ደግሞ ህጋዊና ሰላማዊ በሆነ መንገድ በድርድር በሰጥቶ መቀበል የሚፈታበት ሁኔታ በመፍጠር ወደ ግጭት የማያስገባ ዘላቂ የሆነ ዋስትና ያለው በህብረተሰቡ ዘንድ ቅቡል የሆነ ተቋማት ላይ መንግስት ብቻ ኃይል መጠቀም ይችላል የሚል ጥያቄዎች ቢኖሩም የሌላም ጥያቄ ሲፈታ ነው እኔም ጥያቄ አብሮ የሚፈታው። ይሄም ደግሞ በህጋዊና በሰላማዊ ብቻ ነው ብሎ የሚያምን ዜጋ መፈጠር መቻል አለበት ማለት ነው። ይሄ ተጠባቂ ውጤቶቹ ናቸው ማለት ነው። ተግዳሮቶቹ አሁንም ሆኖ እየቀጠሉት አንዱ ጽንፈኛ አስተሳሰብና ተግባር ነው። ጽንፈኝነት አስተሳሰብ ተግባር አሁንም አለ። የመጠመንጀነት አሁንም በኃይል ፍላጎትን ለማስፈጸም የሚደረጉ አሉ። እነዚህ still ዋጋ እያስከፈሉ ናቸው። እነዚህም በህብረተሰብ ደረጃ በሊቃን ደረጃ መፍታት ይገባናል ማለት ነው። አንዱ የለውጡን አሁንም እየፈተነ ያለው እሱ ነው። የጽንፈኝነት አስተሳሰብና ተግባር ማለት ነው በኃይል። ሌላው የትናንት እስረኛ መሆን፣ ተቸክሎ መቅረት፣ ለመለወጥ ፍላጎት ማጣት፣ በዛው መቀጠል የጦርነት አባዜ አሁን እሱ ነው የሚያሳየው ማለት ነው። በቃ ያ ትግል የተጀመረበት ዘመን ሌላ ታሪክ ነው፣ ሌላ ዘመን ነው። የ20ኛው ክፍለ ዘመን ነው። ያ ዓለም በዛ ሁኔታ ላይ የለም። ኢትዮጵያ በተጨባጭ እዛ ሁኔታ ላይ ሌላ ትውልድ፣ ሌላ አዲስ ነገር ነው ያለው። ዘመኑን ያልዋጀ ያንኑ ይዞ ተግባራዊ ለማድረግና ለማስፈጸም የሚደረጉ መላላጦች ሀገራችንን ዋጋ ያስከፍላሉ። ሌላ የፖለቲካ ባህላችን ደካማ መሆን፣ ፖለቲካ ባህላችን ሁሉም ነገር ልሂቃን የኔ ብቻ ነው የሚል ጽንፍ መያዝ አለ። ይህንም ደግሞ ለማስፈጸም በኃይል የመሄድ አለ። ህብረተሰቡ ጋም የዲሞክራሲ ባህሉ ስላደገ ከዛው ነው የሚወጣ ልሂቃኑ። ይሄ አለ። ይሄ በሂደት ሊሰራበት ይገባል። በቀጣይነት የፖለቲካ ንግድ አለ። Political marketing የምንለው በሆነ ህብረተሰብ እና ብሔር ስም ትደራጃለህ፣ ብሔሩን ታፍናለህ፣ ትገላለህ። የምገልህ የማፍንህ ግን ለአንተ ለመታገል ነው ብለህ እየገደልክ የምትሄድበት ማለት ነው። ወይም ደግሞ የሆነ ስልጣን ስታጣ ሌላ ቦታ ተቀጥረህ ሰዎችን እያጠለሸ መኖር ማለት ነው። የውሸት እንትን እየፈበረክ እያጠለሸ መኖር ማለት ነው። ይሄ political marketing ነው የሚባለው። እነዚህ ነገሮችም በራሳቸው ችግር ናቸው። የነበሩት ትርክቶች ሁለት ትርክቶች ናቸው። ያው እንደሚታወቀው አንደኛው ፍጹማዊ አንድነት ነው። ፍጹማዊ አንድነት ማለት አንድ አይነትነት ማለት ነው። በአንድ ወጥ ማንነት ኢትዮጵያን ፕሮጀክት አድርገው ለመገንባት የነበረ ነው ማለት ነው። ይሄ ነገር ብዝሃነትን ስለማይቀበል፣ የኢትዮጵያን ተጨባጭ ሁኔታ ስለማይቀበል፣ ብዝሃ ማንነትን ስለማይቀበል ይሄ ፕሮጀክት fail አድርገ። እንደውም እሱን የሚገዳደር ደግሞ ሌላ ትርክት ተፈጠረ። ይሄ ደግሞ ፍጹማዊ ልዩነት፣ ምንም አይነት የጋራ አብሮነት እንዳልነበረ እና በጋራ መቀጠል እንደማይቻል የሚከፋፍል ፍጹም አንድነት ጫፍ የረገጠ ተፈጠረ ማለት ነው። እነዚህ አሁንም ዋጋ እያስከፈሉ ነው። ከድሮም ዋጋ እያስከፈሉ ነው። አሁንም የፖለቲካ አውዱን ተቆጣጥሮ ያሉት እነዚህ ናቸው ማለት ነው። ከዚህ እንውጣና ብሔራዊነትን እናምጣ። ይሄ አካታች ይሄ ምንድነው? ሀገራዊ አንድነት ያስፈልገናል። ምንም ጥያቄ የለውም። የኢትዮጵያ ሕዝቦች በተለያየ አግባብ የጋራ ስነ ልቦና ያላቸው ሕዝቦች ናቸው። በጋራ በሚቆሙበት ጊዜ ከፍተኛ የሆነ ዓለም አቀፍ እውቅናን ያገኙ ትልልቅ ስራዎች እንደ አድዋ፣ ሌሎች ነገሮችም ሰርቷል። በነጻነታቸውን አስከብረው ቆመዋል። በጋራ የከፈሉት መስዋዕትነት ነው። ሀገራዊ አንድነት ያስፈልጋል። ስንሰባሰብ ትልቅ አቅም እንሆናለን አፍሪካ ላይ። ስንበታተን ትንንሽ ነው የምንሆነው። እንደ ዩጎዝላቪያ አይነት ሀገሮችን ብናይ ከአውሮፓ ውስጥ ትልቅ አገር የነበረ ኢኮኖሚ የነበረው ሀገር ነው።
ግን ይህንኑ ነገር ከእንትን ጋር ቢያያይዙልኝ በጣም ደስ ይለኛል። ሀገራዊ ለውጡ በፊት የነበረው ቀደም ሲል እርስዎ ሲያነሱት እንደነበረው የሀገራዊ ማንነትና እንደዚሁም የብሔር ማንነት ሚዛን መሳት አንዱ ችግር እንደነበረ ቀደም ሲል እርሶም ጠቅሰዋል። እንደው አስቀድሞ ከነበሩት ስርዓቶች አንጻር ብንመለከተው ይህንን በሀገራዊ ማንነትና በብሔር ማንነት መካከል ያለውን ሚዛን ከመጠበቅ አንጻር በሪፎርሙ የተሰሩ ስራዎች ምንድን ናቸው? እና ደግሞ ከቀደሙት ጊዜያቶች ከነበረን ልምድ፣ ከነበረን አካሄድና ከቀደሙት በንጉሱ ጊዜ፣ በደርግ ጊዜ፣ በኢህአዴግ ጊዜ የነበረው ሁኔታም አብነት በማድረግ ምንድን ነው በተጨባጭ የተሰራው ስራ እዚህ ላይ?
አንዱ ስርዓቶች የሚመዘኑበት የሚከተሉት የፖለቲካ ርዕዮተ ዓለም ነው። ይህንን ለምሳሌ በእኛ ተጨባጭ ሁኔታ በንጉሱ ሰዓት ብናይ መለኮታዊ ነው ማለት ነው። ከላይ ስዩመ እግዚአብሔር ነው፣ ከላይ ነው የሚሰጠው እና በዘር ሐረግ ነው። ስለዚህ በመሪው ላይ ምንም አይነት ጥያቄ ማንሳት፣ ከፈጣሪ ጋር ጥያቄ ማንሳት፣ እንደገና የመብት እንቅስቃሴ ማድረግ ከፈጣሪ ጋር እንደ መጣላት ስለሚቆጠር መለኮታዊ ነው የነበረው ማለት ነው። በርዕዮተ ዓለም በእሳቤ ደረጃ ማለት ነው። የደርግን በምናይበት ጊዜ ማርክሲዝም ነው የነበረው። ማርክሲዝም ሌኒኒዝም ነው የነበረው። የኢህአዴግን በምናይ ቅይጥ ነው የነበረው። መጀመሪያ ማርክሲስት ሌኒኒስት ነበር። የሶቪየት ህብረት ካምፕ በፈረሰበት ጊዜ ነው ኢህአዴግ ወደ ስልጣን የመጣ። ስለዚህ ቅይጥ ነበረ። የማርክሲዝምንም እንደገና ደግሞ ቅይጥ ነጻ ገበያንም ቀላቅሎ የነበረ ነው። የአሁኑን ከሪፎርሙ ጋር ብናይ pragmatic ነው፣ ገቢር ነበብ ነው ማለት ነው። ገቢር ነበብ ነው ማለት ሶሻሊስታዊም ሊበራሊስትም አይደለም። ገቢር ነበብ ማለት ጠቃሚ የሆኑትን አገር በቀል እሳቤን ይዘው ጠቃሚ የሆኑትን ነገር ከተግባራዊ ለውጥ እና ከተጨባጭ ተግባራዊ ውጤት ጋር አይቶ የሚሄድ ማለት ነው። ሌላው የስርዓቶች የሚታዩበት ትርክታቸው ምንድን ነው? ትርክታቸው ምንድን ነው ብለን ስናይ የንጉሱ ጊዜ ለምሳሌ ሰለሞናዊ ፍጹማዊ አንድነት ለማምጣት የሚደረግ ነው የነበረው። በደርግ ጊዜ ህብረተሰባዊ አንድነት ሶሻሊዝም ስለሆነ ህብረተሰባዊ አንድነትን ለማምጣት ነው። በኢህአዴግ ጊዜ ደግሞ ከፍተኛውን ዋጋ የሚሰጠው የብሔር ብሔረሰቦች መብት ነው። ሀገራዊ አንድነትን በመዘንጋት የብሔር ብሔረሰቦች ላይ ብቻ ከፍተኛ ትኩረት የሚሰጥ ነው የነበረው ማለት ነው። በአሁኑ ብሔራዊነት ነው። ብሔራዊነት ማለት ለቡድን መብትም ለግል መብትም እንደገና አገራዊ አንድነትም ብዝሃ ማንነትንም ሁለቱንም balance በመጠበቅ ወይንም ሚዛን በመጠበቅ የሚሄድ ነው። ሌላው የሀገር ግንባታ ስልት ነው። የሀገር ግንባታ ስልቱ ምን ነበረ? በኃይለሥላሴ ጊዜ ብናይ ፍጹማዊ አንድነት ነው፣ ያው አንድ ወጥ ማንነት የመገንባት ነው። በደርግ ጊዜ ሶሻሊስታዊ አንድነትን ለማምጣት ነው ጥረት ሲያደርግ ነበረው። በኢህአዴግ ጊዜ ለብሔር ቅድሚያ በመስጠት ልዩነቶች እንዲበራከቱ፣ ብሔር ብሔረሰቦች በጥርጣሬ እንዲተያዩ የማድረግ ሁኔታ የነበረው ይሄ አገራዊ አንድነቱን ከፍተኛ ጥያቄ ውስጥ ያስገባበት፣ የጋራ ማንነትና የጋራ እድል የሆኑ በሙሉ ጥያቄ የተነሳባቸው፣ የጋራ ትምህርቶች በሙሉ የነበረባቸው ጥያቄ የሚነሳባቸው ሁኔታ አሁን በሀገራዊ ምክክር መድረኩ ለመመለስ የሚደረገው ማለት ነው። በአሁን በሪፎርሙ በኋላ ህብረ ብሔራዊነት ነው። ህብረ ብሔራዊ ማለት ምንድን ነው? ህብር ነው። ብሔራዊነት ደግሞ የጋራ ማንነትም አለን፣ ብዝሃ ማንነትም አለን፣ ይህንን አስተሳስረን መሄድ አለብን የሚል ነው ማለት ነው። ከዲሞክራሲ አኳያ ስናይ monarchy ነው የንጉሱ ስርዓት፣ ንጉሳዊ ስለሆነ ስለ ዲሞክራሲ የሚታወቅ ነገርም አልነበረም። በደርግ ጊዜ የአንድ ፓርቲ የበላይነት ነው፣ የአንድ ፓርቲ ገዢነት ነው የነበረው፣ ኢሰፓ ማለት ነው። በኢህአዴግ ጊዜ ደግሞ አብዮታዊ ዲሞክራሲ ነው። አሁን የመግባባት ዲሞክራሲ ነው። የመግባባት ዲሞክራሲ ስንል ብዝሃ ማንነትን የሚያከብር፣ በውይይት በድርድር የሚያምን፣ ትልቅ ቅንጅትን የሚፈቅድ፣ የአነስተኛ ቁጥር ያላቸውን ደግሞ መብት የሚከበርበት፣ ሚዛናዊ ውክልና እና ፍትሐዊነት እና አካታችነትን የያዘ የኢትዮጵያን ስነ ልቦና የሚመስል የመግባባት ዲሞክራሲ ወይ consociational የምንለው ማለት ነው። ከአካታችነት አኳያ ብናይ ሌሎች ስርዓቶች የሚመዘኑበት የንጉሱም ያው አግላይ ነው የነበረው። የደርግ ስርዓት ደግሞ ወታደራዊ አስተዳደር ስለሆነ የተወሰኑ መኮንኖች ብቻ የሚያቅፍ ነው። የኢህአዴግ ያልተሟላ አካታችነት ነው። ይሄ ማለት የብሔር መብት አለ፣ የብሔር መብት አለ፣ የቡድን መብት አይከበርም። እነዛ ብሔር መብት ሆኖ ደግሞ በግንባር ውስጥ የሚሳተፉት የተወሰኑት ናቸው። የተሟላ ነው ተብሎ መውሰድ የሚቻል አይደለም። ያኑ ደግሞ አካታች ነው፣ ሁሉንም የሚያካትት ነው። አጠቃላይ ብሔር ብሔረሰቦች በውሳኔ ሰጪነት ሚዛናዊ ውክልና ኖሯቸው የሚሳተፉበት፣ የማንነቶች በሙሉ የሚሳተፉበት ማድረግ ብቻ ሳይሆን በፖለቲካ ልዩነት ያላቸውን አስተሳሰብ ያላቸውንም ጭምር በመንግስትም በሌላም የማካተት ሁኔታ ስላለ አካታችነትና አቃፊነት ነው። ከነጻነት አኳያ ነው ሌላው የሚታየው፣ ገዳቢ ነው። በንጉሱ ጊዜ፣ በደርግ ስርዓት የነበረ ጊዜ በጣም ገዳቢ ነው። ሚዲያን መከታተል አይቻልም። ማንኛውም ሀሳብ መደራጀት whatever አይቻልም። በጣም ገዳቢ ነው የነበረው። በኢህአዴግ ዘመን መጠነኛ ነበር። በተለይም 1983 የመጀመሪያዎቹ አካባቢና ከዛን ደግሞ በ1997 ምርጫ አካባቢ የነበሩ ተስፋ ሰጪ ነገሮች ነበሩ። ከዛም በኋላ መልሰው ደግሞ የሚዲያ ነጻነትን፣ የመደራጀት ነጻነትን፣ ሌሎች የመናገር ነጻነትን፣ በተለይ ደግሞ የግል መብትን፣ ቡድን መብት ብቻ ላይ በማተኮር ከፍተኛ ችግር የነበረው አሁን የግል መብትም የቡድን መብትም ማለት ነው። በለውጡ ዓመታት torture ኢትዮጵያ ውስጥ አልነበረም። 100% መናገር የሚቻለው ማለት ነው። ይህንም ማረጋገጥ የተቻለበት ሁኔታ ነው። ስለዚህ የተሟላ ነጻነት ነው። ከኢኮኖሚ እሳቤ ብንነሳ የፊውዳሊዝም ኢኮኖሚ ነው የነበረው። ወደ መጨረሻው የንጉሱ ዘመን ፊውዳላዊ ካፒታሊስት የማቆጥቆጥ እድል ነበረው። በደርግ ጊዜ የእዝ ኢኮኖሚ ነው የነበረው። የኮማንድ ኢኮኖሚ፣ የእዝ ኢኮኖሚ የሚባለው የነበረው ሁሉም በመንግስት ቁጥጥር ስር እና የ private ወይንም ደግሞ የግሉን ዘርፍ የሚገድብ ነው። የኢህአዴግ ጊዜ ልማታዊ መንግስት ነው፣ ግብርና መር ነው። አንድ አርሶ አደርን ማዕከል ያደረገ ነው። አርሶ አደር ይባል እንጂ በሜካናይዜሽን በመደገፍ፣ በፖሊሲ በመደገፍ፣ አስፈላጊ በጀት በመመደብ ግብርናው እንዲዘምን ማድረግ አልነበረም ማለት ነው። የተረጂነት ቁጥር ሪፎርሙ ሲመጣ ምን ያህል ቁጥር እንደነበረ ይታወቃል። ከ25 ምናምን ሚሊዮን በላይ ተረጂዎች ነን። አሁን ወደ 5 something ሚሊዮን የወረደበት ሁኔታ ነው ያለው ማለት ነው። ስለዚህ ይሄ ነው የነበረው። አሁን ያለው ሁለንተናዊና ብዝሃ ኢኮኖሚ ነው። በተለይ አምስቱ ዘርፎች ላይ አገር በቀል የኢኮኖሚ ሪፎርም ነው ሪፎርሙ የተከተለው፣ የለውጡ መንግስት የተከተለው። በዚህም ደግሞ ብዝሃ ዘርፍ ነው። ማዕድን ላይ ከፍተኛ እምቅ አቅም አለን። ቱሪዝም ላይ የተሰሩ የቱሪዝም መዳረሻዎች በኋላ በውጤቱ እመጣበታለሁ አለ። በኢንዱስትሪው ላይ አለ። እንደገና ደግሞ በግብርናም አለ፣ ICT ውም አለ። የሳይንስ ሙዚየም፣ artificial intelligence፣ ሌሎች ይህንን የሚያሳዩ ናቸው። ዓለምን የዋጁ ናቸው። ዲፕሎማሲን ብናይ በንጉሱ ስርዓት የምዕራቡ ነው የነበረው ሙሉ በሙሉ። በደርግ ጊዜ ስናይ ደግሞ የሶቪየት ህብረት የምስራቁን ሙሉ በሙሉ የነበረው። በደርግ ዘመን ሁለቱም ነው። ለነገር ግን ለዜጋ ክብር ብዙም ቦታ የሌለው ነው። አሁን ሚዛናዊ ነው። ከሁሉም አካላት ጋር ጥቅማችን በሚያስከብር ሁኔታ ነው። ሁለተኛ ደግሞ ለዜጎች ክብር የሚለው ከፍተኛ ግምት የሰጠው ነው። በማህበራዊ ብናይ የተገደበ ነው። ማህበራዊ፣ ትምህርት፣ ጤናን በምንመለከትበት ጊዜ ይሄ በንጉሳዊ ጊዜ ለተወሰኑ የገዢ መደቦች ብቻ የሚሆን ነው የነበረው።
በደርግ ሰዓት ደግሞ አስገዳጅ ነው የነበረው። በተለይ የሰፈራ ጣቢያ እንዲሁም ደግሞ የመሰረተ ትምህርት ምናምን ጥሩ ቢሆኑም ህብረተሰቡ ማመን እና በህብረተሰቡ ይሁንታ አልነበረም ማለት ነው። እንደዚህ ነው የነበሩት። በኢህአዴግ ጊዜ ሰፋ ያለ የማህበራዊ ስራዎች ተሰርቷል። ነገር ግን የጥራት ጉድለት ነው። ለምሳሌ የትምህርት ልናይ እንችላለን። የትምህርት ስርዓታችን አጠቃላይ ጉድለት ገና አሁንም ዋጋ የሚያስከፍለን ነው። ከፍተኛ የጥራት ጉድለት የነበረበት ሁኔታ ነው የነበረው። በአሁኑ ፍትሐዊ ጥራትን መሰረት ያደረገ፣ ብዛት ብቻ ሳይሆን ጥራትን መሰረት ያደረገ ትምህርት ለትውልድ የሚባለው ከመደበኛ ከአንደኛ ቅድመ መደበኛ ጀምሮ የሚሰጥ ኩረጃን ለመቀነስ የተደረገ የትምህርት ሪፎርምን አጠቃላይ በሴክተሩ የትምህርት ጥራትን ለማረጋገጥ የተደረጉ ነገሮች ማሳያዎች ናቸው። ከጤና አኳያም አክሞ ማዳን እንደገና ደግሞ ቅድመ መከላከል ሁለቱንም ተግባራዊ ያደረገ ነው ማየት ይቻላል። ከአየር ንብረት ሁኔታ ጋር የዓለም issue የሆነው በንጉሱ ዘመን ብዙም ግንዛቤ አልነበረም። በደርግ ሰዓት ውስን የሆኑ የደርግ ልማት አዲስ ባህል፣ ሌሎችን ማየት እንችላለን የተሰሩ አሉ። በኢህአዴግ ጊዜ የተፋሰስ ልማቶች የተሰሩ አሉ። ሁሉም ቦታ ባይሆን አሁን ደግሞ አረንጓዴ አሻራ ነው። አረንጓዴ አሻራ እንግዲህ 50 ቢሊየን ችግኝ እንተክላለን ብለን ባለፈውም በክቡር ጠቅላይ ሚኒስትራችን launch የተደረገው ይታወቃል። በአፍሪካ ብቻ ሳይሆን በዓለምም ቀዳሚው ነው የሚሆነው አብዛኛው ህዝባችን የተሳተፈበት። ከቴክኖሎጂ አኳያም በንጉሱ ዘመን ብናይ ለዘመናዊነት ምቹ መደላደል ለመኖር ነው ጥቅም ላይ የዋለው። በወታደራዊ አስተዳደር ለወታደራዊ ቁሳቁሶች ተግባራዊ ለማድረግ ነው። በኢህአዴግ ጊዜ ለልማት የዋለ አለ ውስን ቢሆንም በብልጽግና ወይንም ደግሞ በአሁኑ በለውጡ ለሁለንተናዊ ብልጽግና ነው ማለት ነው ስናይ አሁን ሳይንስ ሙዚየምም ማየት እንችላለን።
ሌሎች አስተዳደራዊ ጉዳዮችን እናንሳ። ከሀገራዊ ለውጡ በፊት የነበሩ ጉዳዮች በተለይ በብልሹ አሰራር፣ ሙስናና ሌሎች መሰል ጉዳዮች ተያይዘው በቅሬታ መልክ ከህዝብ የሚነሱ ጉዳዮች እንደነበሩ ይታወቃል። ከዚህ አንጻር ሀገራዊ ለውጡ በመምራት ሂደት ውስጥ፣ በሪፎርም ሂደት ውስጥ ብልሹ አሰራር እንዳይኖር የመልካም አስተዳደር እሴቶችን ከመገንባት አንጻር እሱ ብቻ ሳይሆን ደግሞ ሙስናንም እንደዚሁ ከመቅረፍ አንጻር የተሰሩ ስራዎች ምንድን ናቸው ሊባል ይችላል?
ከሪፎርሙ በፊት እንደ ስርዓት የነበሩ ናቸው። እንደ ስርዓት የነበሩ ናቸው። አሁን 100% እርግጠኛ መሆን የሚቻለው በስርዓት ደረጃ የለም። ያ ሲባል ግን ሙስናና ብልሹ አሰራሮች የሉም ማለት አይደለም፣ አሉ። በልማት በፕሮጀክት አፈጻጸማችን ከድህነት ለመውጣት፣ ኢትዮጵያን ለማዘመን፣ ኢትዮጵያን ወደ ብልጽግና ለማምጣት ባለፉት ዓመታት የተሰሩ አስደማሚ አስደናቂ ስራዎችን ህዝብ እውቅና ይሰጣል። በዛው ልክ ግን ብልሹ አሰራርን፣ ሙስናን፣ ሌብነትን አላጠፋችም የሚል ሁልጊዜ እንደ መንግስትም ይገመገማል፣ ህብረተሰቡም ያነሳል ማለት ነው። በዚህ ብቁ የሆነ ውጤት አመርቂ ውጤት ተመዝግቧል ብሎ መንግስት አያምንም። ይህንን ለማድረግ ሰፋፊ ነገሮች የተሰሩ ነው። አንደኛው በቴክኖሎጂ አገልግሎቶችን መደገፍ ነው። ከሰው ንክኪ ነፃ የሆኑ ከአገልግሎት አሰጣጥ አኳያ ሶስት ነገሮች መሰረታዊ ነገር ናቸው። አንዱ ያለ አድሎ ማስተናገድ ነው። ሁለተኛ በፍጥነት ማስተናገድ ነው። ሶስተኛ ያለ ክፍያ፣ ተጨማሪ ክፍያ፣ አላስፈላጊ የሆነ ክፍያ ሳይከፍል ጉቦ ሳይሰጥ ማስተናገድ ነው። እነዚህን ሶስቱን ነገሮች ማሳካት ነው ግቡ ማለት ነው። ይህንን መሰረት አድርጎ መንግስት በከፍተኛ ሁኔታ እየሰራ ነው። ለምሳሌ መሶብ የአንድ ማዕከል አገልግሎት አዲስ አበባ ውስጥ የሰራው አዲስ አበባ ውስጥ ብቻ ሳይሆን ባህር ዳር፣ ሌሎች ከተሞችም ሐዋሳም፣ ጅማም፣ አዳማም ሌሎች አጠቃላይ አካባቢዎች እየተሰራ ያለ ነው ማለት ነው። ይሄ ተግባራዊ በሚሆንበት ጊዜ አገልግሎቶች በሙሉ ማለት ነው ወደዛ ይገባሉ ማለት ነው። ስለዚህ ቴክኖሎጂው የገሌ ዘመዴ ነው የገሌ ምንድን ነው የሚል ነገር የለውም ማለት ነው። ሁለተኛ ክፍያ የሚጠይቅ አይደለም ማለት ነው። ሶስተኛ በአጭር ጊዜ ነው የሚያስተናግደው ማለት ቀልጣፋ፣ ከሙስና ከሌብነት የጸዳ እንዲሁም ደግሞ በአጭር ጊዜ የሚሰጥ መሆን መቻል አለበት። ይህንን ለማድረግ ካድሎ የጸዳ ነው፣ ቀልጣፋ ነው፣ ምንም እንትን የሚጠይቅ አይደለም። በመሆኑ ምክንያት ቴክኖሎጂ ለማዘመን በዘላቂነት ለመፍታት መንግስት በዚህ ላይ እየሰራ ነው ማለት ነው። ስለዚህ artificial intelligence፣ ሌሎች ቴክኖሎጂን የምናዘምንበት፣ እንዲዘምን የምንፈልግበት ዋናው ምክንያት፣ ከተሞች እንዲዘምኑ የሚፈለግበት ዋናው ምክንያት በዚህ በኩል ያለው ነገር በመቅረፍ ነው ማለት ነው። አንዱ ይሄ ነው። ሁለተኛ ተቋማትን ገለልተኛ፣ ቀልጣፋ፣ ብቃት ያላቸው ማድረግ ያስፈልጋል ማለት ነው። ይህንን ለማድረግ ያው የተያዘ ሪፎርም አለ። ከዚህ በፊት የተሞካከሩ ሪፎርሞች ዝለው የቀሩ ናቸው ማለት ነው። በወረቀት ደረጃ የቀሩ ናቸው። ያመጡትም ውጤትም ከውጤታቸው በላይ ክስረታቸው ነው የጎላ እና በህብረተሰብ ደረጃም የፈጠሩት ተቋማት ላይ ያለ ጥርጣሬ ከባድ ነው ማለት ነው። ስለዚህ ተቋማትን ማዘመን መፍጠን አለብን፣ ማጠናከር አለብን ነው። ከዚህ አኳያ ተቋማት የትም ቦታ ምቹ የስራ ሁኔታን ከመፍጠር አኳያ፣ ተልዕኳቸው ግልጽ እንዲሆን ማድረግ አኳያ፣ ሪፎርሙ ለሁሉም አንድ አይነት የተሰፋ ሳይሆን ለእያንዳንዱ ተቋማት ከየባህሪያቸው እና ከሚሰጡት አገልግሎት አኳያ የማዘመን፣ ተቋማትን የማጠናከር ስራ የተሰራ ነው። ሶስተኛ በህብረተሰብ ደረጃ ሌብነት ነውር ነው የሚለውን ነገር፣ አድሎ ነውር ነው የሚለውን የትርክት ለውጥ፣ የአስተሳሰብ ለውጥ ያስፈልጋል ማለት ነው። ይህንን ከትምህርት ስርዓታችን ጀምሮ መስተካከል ስላለበት እነዚህ ጉዳዮች ተይዞ እየተሰሩ ስለሆነ ይሄን ያለው በዚህ ላይም ከፍተኛ ርብርብ እያደረገ መሆኑን መታወቅ አለበት ማለት ነው።
ያው ከህዝብ ከሚነሳው ሌላው ጥያቄ ከኢኮኖሚያዊ ጉዳይ ነው። ከዚሁ ጋር ስለሚያያዝ ኢኮኖሚያዊ ጥያቄ አሁንም አለ። ከኑሮ ውድነት፣ ሌሎችም ጉዳዮች ጋር ተያይዘው የሚነሱ ጉዳዮች አሉ። ከዚህ አንጻር ያው ዛሬ ላይ አዳጊ የሆነ የህዝብ ቁጥር ነው ያለን። በየጊዜው መጠኑም በቁጥርም ከፍተኛ ደረጃ ፍላጎቱም በዛው ልክ ከፍ እያለ መምጣቱ ይታወቃል እና ከዚህ ጋር ተያይዞ በኢኮኖሚው ላይ የገጠሙ ስብራቶችን ከመጠገን አንጻር፣ ከማስተካከል አኳያ ምን አይነት ተግባራዊ እርምጃዎች ተወስደዋል ሊባል ይችላል?
የኢኮኖሚ ስብራትን ለመጠገን መሰረታዊ ሊባሉ የሚችሉ ነገሮች በፖሊሲ ደረጃ ሪፎርም ተደርገዋል። አንደኛው ከአንድ ከግብርና መር ብቻ የነበረው የኢኮኖሚ እሳቤ ብዝሃ መር ብዝሃ ዘርፍ እንዲሆን መደረጉ በራሱ መሰረታዊ ለውጥ ነው። ሁለተኛ አገር በቀል ሪፎርም ነው የተደረገው። ከሌላ አካባቢ አምጥተን ሳይሆን እዚህ ያለውን መሰረታዊ እና ባህሪ መሰረት ያደረገ የሀገር በቀል ኢኮኖሚ ሪፎርም ነው የተደረገው። በሶስተኛ ደረጃ የማክሮ ኢኮኖሚ ሪፎርም ያው በቅርቡ የተደረገበት ሁኔታ አለ። እዚህ ላይ በኢኮኖሚው አስደማሚ የሆኑ ውጤቶች ተመዝግበዋል፣ ምንም ጥርጥር በሌለው ሁኔታ ማለት ነው። ለምሳሌ በስንዴ፣ በሩዝ፣ በቡና፣ በሌሎችም የመጡ፣ በፍራፍሬ ላይ ከአረንጓዴ አሻራ ጋር እያይዞ የመጡ ለውጦች እጅግ በጣም ከባድ ናቸው። ከአፍሪካ የመጀመሪያው ስንዴ አምራች ሀገር ነን ማለት ነው። ከዚህ በፊት ግብጾች ናቸው የነበሩት። ግብፅን በጣም በሰፊ ርቀት በልጠን የስንዴ አምራች ነን ማለት ነው። እና ይነስ የሚብዛም ወደ ውጭ መላክ የተጀመረበት ነው። ስንዴ ከውጭ ገብቶ አያውቅም። ይሄ በተደጋጋሚ መንግስት የሚናገረው ነው። በተጨባጭ መሬት ላይ አለ ማለት ነው። ማንም ማየት የሚችለው ነው ማለት ነው። የቡና ምርት ኤክስፖርት በምን ደረጃ እንደጨመረ ይታወቃል ማለት ነው። 2.5 ቢሊዮን በኤክስፖርት ይገኛል ተብሎ በታሪኳ አርጋ ማታውቀው ነው ይሄ ነው ማለት ነው። ስለዚህ ከፍተኛ የሆነ ኢኮኖሚያዊ እድገት ተመዝግቧል። ባለፈው ዓመትም ወደ 8.4% GDP እድገት ነው የነበረው። በዘንድሮ ዓመትም ከዛ በላይ ይመዘገባል ተብሎ ነው ትንበያ ያለው። ስለዚህ ማንም እንደሚያውቀው ከፍተኛ ጫና ውስጥ ሆኖ የኢኮኖሚ እድገት፣ ቀጣይነት ያለው የኢኮኖሚ እድገት ያረጋገጠ ሀገር ነው። በዚህ ደረጃ ሪፎርም ውስጥ ሆኖ የውጭና የውስጥ ችግሮች ኖሮ፣ ተፈጥሯዊ ችግሮች ኖሮ፣ global ችግሮች ኖሮ እድገት ያስመዘገበ መሆኑ ሪፎርሙ ውጤታማነት አንዱ የሚለካበት ነው። ሁለተኛው የህዳሴ ግድብ ብናይ ያው ከሞት ወደ ትንሳኤ የመጣበት፣ የሁሉም ኢትዮጵያ አሻራ ያለፈበትና ወደ መጠናቀቂያው ዋዜማ ላይ ያለ ትልቅ ክንዋኔ ስለሆነ ይህ ሪፎርም ባይመጣ ኖሮ ይሄ የሚሳካበት ሁኔታ አልነበረም። ሌሎች ገጽታዎቻችንን በማሳየት፣ የኢትዮጵያን መልካም ገጽታ ለማሳየት ዓለም አቀፍ ስታንዳርድ ያላቸው የገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ በጠቅላይ ሚኒስትሩ initiative የተሰሩ ደግሞ የትም ቦታ ማየት የሚቻል የኢትዮጵያን አጠቃላይ ገጽታ የለወጡ በቱሪዝም ዘርፍ ያሉ ትልቅ ስኬቶች ማየት ይቻላል።
ዘመኑን የዋጀ ደግሞ አድርጎ ለመሄድ ከሳይንስ ጋር ማለት ነው፣ በተለይ ከ artificial intelligence ጋር የተጀመሩ፣ አንድ ወር በፊት I think ይመስለኛል ባልሳሳት የ drone show ነበረ አዲስ አበባ ላይ። በምን ደረጃ ሳይንስ ሙዚየም ከተገነባ በኋላ፣ በምን ደረጃ artificial intelligence ከተቋቋመ በኋላ፣ በምን ደረጃ ኢትዮጵያ በዚህ ዘርፍ እያደገች እንደመጣች ማየት ይቻላል። የዛሬ ብቻ ሳይሆን የነገ ኢትዮጵያን የመፍጠር ትልም ነው። አገልግሎቶቹን digitalize የማድረግ፣ የመሶብ የአንድ ማዕከል ከማድረግ አኳያ የተሄደበት፣ የአረንጓዴ አሻራ የተሄደበት፣ የኤክስፖርት ምርታችን ያደገበት፣ የዕዳ ቅነሳ የተደረገበት፣ እንደገና ደግሞ የመንግስት ገቢ የተሻሻለበት፣ ይሄ እንደተጠበቀ ሆኖ የኑሮ ውድነት አለ፣ ምንም ጥያቄ የለውም። ይሄ የኑሮ ውድነት በተለይ አነስተኛና ቋሚ ገቢ ያላቸው የህብረተሰብ ክፍሎችን ነው ማለት ነው። ይህንን ለመቀነስ መንግስት ብዙ initiative ኦች አድርጓል። ለምሳሌ ምግቤን ከጓሮዬ በሚል የሌማት ትሩፋት ማለት ነው። ሁሉም ሰው በየቦታው እንዲያመርት፣ የስራ እድል ፈጠራ፣ ለወጣቶች የስራ እድል መፍጠር፣ በውስጥ ብቻ ሳይሆን በሀገር ውጭ አሰልጥኖ ከሀገራቱ ጋር ዲፕሎማሲያዊ ግንኙነት አድርገው ስልጠናዎችን በመስጠት ማነው ሄደው እንዲሰሩ በማድረግ፣ encoding ደግሞ እዚሁ ቁጭ ብሎ ማለት ነው፣ encoding እንዲሰሩ ለማድረግ ስልጠናዎችን በስፋት ለመስጠት እየተሄደበት ነው ያለው ማለት ነው። ስለዚህ ከዚህ አኳያ አበረታች የደሞዝ ማስተካከያም የተወሰነ ጭማሪ የተደረገ ቢሆንም በሚፈለገው ልክ ኑሮ ውድነቱን ፈቷል ብሎ መንግስትም አያምንም ይታወቃል ማለት ነው። ያም ሆኖ ግን የመንግስት ጥረቶች ከፍተኛ ናቸው። የምገባ ማዕከላት አሉ። ለምሳሌ አዲስ አበባ
በየትምህርት ቤቶች
በየትምህርት ቤቶች የምገባ ማዕከላት አሉ። እነዛ ምገባ ማዕከላት ባይኖሩ ኑሮ ተማሪዎች ሊማሩ ይችሉ ነበረ ወይ? አዲስ አበባ ውስጥ እንደዚህ የምገባ ማዕከላት አሉ። እንደገና ደግሞ የዳቦ የሌሎችም የማምረት እንትኖች በከፍተኛ ደረጃ መንግስት intervene እያደረገ ይገኛል። የመኖሪያ ቤትም ጋር ተያይዞ ሰው ተኮር የሆነ የጠቅላይ ሚኒስትሩ initiative በአዲስ አበባ በሁሉም አካባቢ የሚሰራ፣ ማንም ማየት የሚችለው የደካሞች ቤትን ሰርቶ አሳምሮ መስጠት እና ተስፋ እንዲኖራቸው ማድረግ ከፍተኛ የተሰራ ነው። የኑሮ ውድነቱን የሚያባብሱ ነገሮች ውስጣዊም ውጫዊም ነገሮች አሉ። የመጀመሪያው ሁሉም ቦታ የምርት ዝውውር ሊኖር ይገባል። እነዚህ የምርት ዝውውር በአንዳንድ ቦታዎች በጸጥታ ችግር ምክንያት የማይጓጓዝበት ሁኔታ አለ። ይሄ የራሱ አስተዋጽኦ ያደርጋል። ሁለተኛ ደግሞ ጦርነት ላይ የነበሩ አካባቢዎች አምራች የነበረው አያመርትም ማለት ነው። ያም አያመርተውን መልሶ የመንግስት እርዳታን ይጠብቃል ማለት ነው። የምታመርተው ነገር ወደ ገበያ ከመውጣት ይልቅ ወደ እነዚህ አካባቢዎች የመሄድ እድል አለው ማለት ነው። እና ምርትና ማነው ምርትና ገዢና ሻጭ ካልተገናኘ ደግሞ ችግር አለ። ይህንንም በ Sunday market፣ በእሁድ ገበያዎች መንግስት ለማቀራረብ ጥረቶች እየተደረገ ነው ያለው ማለት ነው። በተለይ በበዓላት ጊዜ፣ በሌላም ጊዜ Sunday market ኦችን በማመቻቸት ምርትና ምርታማነት፣ ምርትና አገልግሎት እንዲገናኝ፣ ማነው ገዢው ተጠቃሚ እንዲገናኝ ለማድረግ ጥረቶች ቢደረጉ፣ ይሄ የሰላም ሁኔታ በሁሉም አካባቢ በሁሉም ቦታዎች አስተማማኝ ደረጃ ሲሆን more የምርት ዝውውር በሚኖርበት ጊዜ ይፈታል። የ Sunday market ም መበራከት መቻል አለባቸው። አንድ ይሄ ነው። ሁለተኛ ከህዝብ ቁጥር አኳያ የህዝብ ቁጥር በአንድ በኩል በራሱ ጸጋ ነው፣ የሚሰሩ እጆችም ጭምር ናቸው የሚወለዱት እና የወጣት ሀገርነት አብዛኛው መስራት የሚችል ነው። እነዚህም በሙሉ mobilize አድርገን ምርት ላይ ምርት መጨመር መቻል አለበት። ምርትና ምርታማነት መጨመር መቻል አለበት። ስለዚህ ምርትና ምርታማነት አሁንም በሚፈለገው ተሻሻለ ነው እንጂ ምርትና ምርታማነት በሚፈለገው ደረጃ በአቅሟ ደረጃ ታመርታለች ማለት አይደለም። ከሌላው ጊዜ ሲነጻጸር በአጭር ጊዜ የመጣው ለውጥ እና ምርታውን ነው የምናየው እንጂ የምንፈልግበት ደረጃ ተደርሷል ማለት አይደለም። ይሄ በሁሉም ቦታ መታረስ ያለበት መሬት በሙሉ መታረስ መቻል አለበት። ሁለተኛ ደግሞ በሁሉም ምርቶች ዓለም አቀፍ standard minimum average የደረሰበት መድረስ መቻል አለብን ማለት ነው። ይሄንን የተጀመረው እጅግ በጣም ተስፋ ሰጪ ስለሆነ ይሄ በሁሉም አካባቢ ተግባራዊ ከሆነ ምርትን በማሳደግ ኑሮ ውድነቱን መፍታት ይቻላል። ሶስተኛ ህገወጥነትን መቆጣጠር፣ ኮንትሮባንድ፣ ኬላዎች፣ ሌሎችን ይሄንን መቆጣጠር መቻል ነው። ይሄ ደግሞ የመንግስት የመቆጣጠር አቅም በየደረጃው ያለው አምኖ ከተቆጣጠረ እነዚህ ነገሮች ሊፈቱ ይችላሉ ማለት ነው። እነዚህ እንግዲህ አንዱ የጸጥታ ሁኔታ መሻሻል ጋር ይያያዛል። ሁለተኛ በተሟላ አቅም ማምረትና ምርታማነትን ማሳደግ ጋር ይያያዛል። በሶስተኛ ደረጃ ህገ ወጥነትን መከላከል ጋር ይያያዛል። ይሄ መንግስት በትኩረት እየሰራ ያለ ነው። አራተኛው እንግዲህ ዓለም አቀፍ ሁኔታው ነው። ዓለም አቀፍ ሁኔታው ነው። ዓለም አቀፍ ሁኔታው ይታወቃል ማለት ነው። ዓለም ምን ሁኔታ ላይ እንዳለ ይታወቃል። የራሽያ ዩክሬን አለ። በቅርቡ ደግሞ የኢራንና የመካከለኛው ምስራቅ አለ። የሌሎችም ስላለ ይታወቃል። የጎረቤት ሀገሮቻችንም ጉዳይ ይታወቃል። በዚህ ውስጥ ነው እንግዲህ የኢኮኖሚ እድገት አስመዝግበናል። ሪፎርሙ በተረጋጋ ሁኔታ በየትኛው መስፈርት successful እየሄደ ነው የምንለው። ይሄ ሁሉ የዓለም አቀፍ ጫና እያለ፣ ጦርነት እያለ፣ ብድር፣ ሌሎች ነገሮች በከፍተኛ ደረጃ ጥያቄ ውስጥ የገቡበት ሁኔታ እያለ እየተሻሻለ ቢመጣ፣ የኮሮና እንትኖች የነበሩበት ጊዜ፣ በሀገር ውስጥ የነበሩ ጦርነቶች የነበሩበት ጊዜ፣ አብዛኛው አምራች ተፈናቃይ የሆነበት ሁኔታ፣ መዘዋወር ምናምን አስቸጋሪ በነበረበት ሁኔታ ነው እነዚህ ድሎች የተመዘገቡትና የኑሮ ውድነቱ ልክ ነው፣ ግን የሚፈታው ደግሞ በማምረት ነው። የመጀመሪያው በማምረት ነው። ሁለተኛ ደግሞ ሁሉም ባለድርሻ አካላት ህዝቡም ጭምር ልክ አሁን አማራ ክልል አካባቢም እየተደረገ ያለው የሰላም ሁኔታ መሻሻል ነው፣ በቃ ሰላም ነው የምንፈልገው የሚለው ግልጽ መልእክት ሰላም ለሚያደፍርሱ ኃይሎች መተላለፍ መቻል አለበት። መንግስት ህግና ስርዓትን በተሟላ ሁኔታ ማክበር መቻል አለበት። እነሱም ደግሞ የሰላም አማራጩን ተጠቅሞ ትግላቸው በሰላማዊ መንገድ ማድረግ አለባቸው።
ያው ቀደም ሲል ካነሱት ጋር ተያያዥነት ስላለው የሀገራዊ የሰላምና ጸጥታ ሁኔታዎችን ብንመለከት ብንዳስሰው በጣም ጥሩ ነው። ምክንያቱም ከህዝብ በተደጋጋሚ የሚነሳ ጉዳይ ነው። ያው ሰላም የማይፈልግ ሰው የለም። ሰላም ለሁሉም አስፈላጊ ነገር ነው። በተለይ ለኢኮኖሚያዊ እንቅስቃሴው ቀደም ሲል እንዳነሱት በጣም ትልቅ መሰረት የሚጥል ጉዳይ መሆኑ ይታወቃል። ሰዎችም እንደፈለጉ ተንቀሳቅሰው የሚሰሩበትም ሁኔታ እንደዚሁ መፈጠር መቻል ይኖርበታል እና አሁንም በአማራ፣ በኦሮሚያ፣ በትግራይ የሰላም እጦት ችግሮች እንዳሉ ይነሳል እና መንግስት ዘላቂ ሰላምን በመገንባት ረገድ የወሰዳቸው ተግባራዊ እርምጃዎች እንዴት ይገለጻሉ የሚለውን እናንሳ።
እንግዲህ ሁሉም ነገር በአንጻራዊነት ነው መታየት ያለበት። ሰላም በዓለም አለ ወይ ማየት እንችላለን። ሰላም በጎረቤታችን አለ ወይ፣ ሰላም በኢትዮጵያ ምን ይመስላል የሚለውን ማየት ያስፈልጋል። ሰላም በሚመለከት ከየትኛው ጫፍ እንደተነሳን ማየት በጣም ተገቢ ይሆናል። የሪፎርሙ ዋዜማ አካባቢ ከማስታውሰው ሁሉም ሰው ማስታወስ እንደሚችለው በወቅቱ ኢህአዴግ ለ17 ቀን ከዛም በምክር ቤቱ ለ10 ቀን ውይይት የአመራር ለውጥ ለማድረግ ውይይት በሚያደርግበት ሰዓት የኢትዮጵያ ተጨባጭ ሁኔታ ምን ላይ እንደሆነ ሰው መለስ ብሎ ማየት አለበት ማለት ነው። ሁሉም አካባቢዎች የዘጉበት፣ ህዝብ ሆ ብሎ የወጣበት፣ አገሪቷ ለመፍረስ አንድ ሐሙስ የቀራት ነው የነበረው ማለት ነው። አጠቃላይ ያ የአመራር ለውጥና ሪፎርሙ በዛ ደረጃ ባይጠናቀቅ ኑሮ ኢትዮጵያ የሚባል ሀገር ትቀጥል ነበረ ወይ የሚለው እና በጣም ማሰብ የሚከብድ ጭፍጨፋ ይኖር ይችል ነበር ማለት ነው። ያ በሪፎርሙ መቀልበሱ ያንኑ ቀን ሌሊት በተደረገው የአመራር ለውጥ የህዝቡ ደስታ ምን እንደነበረ ይታወቃል ማለት ነው። ይሄ አንዱ መታጠፊያ ነው የነበረው፣ ተጨባጭ ስጋት ነው የነበረው ማለት ነው። Almost አዲስ አበባ የተዘጋበት ነው የነበረው፣ አይደለም ሌላ ቦታ፣ አዲስ አበባ ሙሉ በሙሉ የተዘጋበት ሁኔታ የነበረ ስለሆነ ያንን ላስታወሰ ሰው የሰላም ዋጋን የሰላም አንጻራዊነትን ማየት ይችላል ማለት ነው። ከዛ በኋላ ከአንድ immediately የአመራር ለውጥ ተደርገው 2010 መጋቢት ላይ ነው የሁሉም የፖለቲካ እስረኞች ተፈተው ሁሉም ሌላ ታሰረ የሚባለው በሙሉ ከፖለቲካ እና ከስርዓት ጋር ችግር ያለው በሙሉ ተፈቶ ከውጭ የነበረው ደግሞ ሁሉ ያለምንም ቅድመ ሁኔታ የገባበት ሁኔታ የነበረው፣ አጠቃላይ ሁሉም እኔ ነኝ ለውጥ ያመጣሁት የሚልበት ወቅት ነው የነበረው ማለት ነው። እና 2011ን ወደኋላ መለስ ብለን ደግሞ በማግስቱ ብናስታውስ አስቸጋሪ የነበረው ማለት ነው። አዲስ አበባ ውስጥ የነበረው ሁኔታ ማየት ይቻላል። ክልሎች ላይ የነበረው ሁኔታ መኖር ይቻላል። የነበረው መዋቅር already ፈርሰዋል።
ቅቡልነት አጥቶ ፈርሷል። ቀበሌ፣ ወረዳ፣ ዞን የሚባል ፈርሷል። Already ከፍተኛ የሆነ መደባለቅ የነበረበት እና ግርታ የነበረበት አስቸጋሪ ስጋት ጋረደ ማለት ነው። ከዛን በ2012 ከሞላ ጎደል የተወሰነ የመረጋጋት ስሜት ቢያሳይም ከ2013 ጀምሮ ደግሞ የነበረው ሁኔታ ማለት ይቻላል ምርጫ ይካሄድ አይካሄድም፣ ምርጫ ይካሄድ መጀመሪያ የሚሉ ወገኖች አይካሄድም አሉ። አይካሄድም ያሉ ሰዎች ደግሞ ምርጫ ይካሄድ ከፍተኛ የሆነ ችግሮች የነበሩበት ወቅት፣ ከዛም ጦርነት ደቡብ አጠቃላይ ደቡብ ክልል ይታወቃል። ጌዲዮ አካባቢ የነበረው ሁኔታ ይታወቃል ከጉጂ ጋር። እንደገና ደግሞ ቤኒሻንጉል አካባቢ ይታወቃል የነበረው ሁኔታ፣ ጋምቤላ የነበረው ሁኔታ ይታወቃል። በኋላም ኦሮሚያ ውስጥ የነበረው ሁኔታ ይታወቃል። ከዛን ደግሞ ጦርነት ተጀመረ ማለት ነው። ለውጡን ያልተቀበለው ኃይል ወጥቶ መስበር እችላለሁ፣ ይሄ የለውጥ ኃይል የተሳሳተ ግምገማ ማለት ነው። ህዝብ ድጋፍ የለውም፣ ህዝብ already ተበታትኗል፣ እሱን መምራት የሚችል አይደለም የሚል የተሳሳተ ግምገማ በማድረግ ጠቅላላ ጦርነት ነው የተከፈተው ማለት ነው። ጦርነቱ አንዴ አይደለም ሶስቴ ነው የተከፈተው፣ ይታወቃል ማለት ነው። አማራ ክልል ሙሉ በሙሉ በሚባል ደረጃ የሚሸፍን፣ እንደገና ደግሞ ኦሮሚያ ውስጥም almost አብዛኛው ቦታ በሚባል በውጭ የስትራቴጂ ጠላቶቻችንም የተደገፈ የተቀነባበረ ኢትዮጵያን ማፍረስ አሁን ነው የሚል ከፍተኛ እንትን የነበረበት ሁኔታ ነው ማለት ነው። አሁን ላይ ሆነን ስናይ ያ ነገር ተቀልብሷል። ይህንን ማመዛዘን ካልቻል ሰላም ምን እንደሆነ በእርግጥም ለመረዳት ያስቸግራል ማለት ነው። ስለዚህ በአሁን ሰዓት ኦሮሚያ ላይ ሙሉ በሙሉ ሊባል በሚችል፣ የተወሰነ አካባቢ ካልሆነ በስተቀር ሙሉ በሙሉ ሊባል በሚችል መዋቅር ተመልሶ የተደራጀበት፣ ወደ ልማት ስራ የገባበት፣ ከህብረተሰቡ ጋርም ይሄ የታጣቂ ኃይሉ በስፋት የገባበት፣ እሱም ጭምር በስፋት የገባበት፣ ይሄ ነገር መቆም አለበት የሚል በህዝብም ደረጃ ድምዳሜ ላይ የተደረሰበት እና የሰላም አየር ነው ያለው ማለት ነው። ደቡብ ክልል የአደራጅ ጥያቄዎች ነበሩ። የአደራጅ ጥያቄዎች ተፈቷል። ምንም አይነት ችግር የለም ማለት ነው። ቤኒሻንጉል ክልል ታጣቂ የነበረው በሙሉ ተመልሶ ወደ ሰላማዊ ገብቷል ማለት ሰላም ነው ማለት ነው። ጋምቤላ ሰላም ነው ማለት ነው። የፕሪቶሪያ ስምምነት ከተፈረመ በኋላ ትግራይ ውስጥ አሁን የሚካሄድ ጦርነት የለም ማለት ነው። የቃላት ጦርነት በአየር ላይ ያለ አለ። አማራ ክልልም ስጋት ደቅኖ የነበረው በአብዛኛው ቦታዎች ሰላማዊ የሆነና መዋቅር ተመልሶ እየሰራ ያለ ነው ማለት ነው። ይህም ብቻ ሳይሆን በቅርቡ በአማራ ክልል የክልሉ አመራር ከህዝብ ጋር ሆኖ ቅቡልነት ስላገኘ፣ ህብረተሰቡንም ቀርቦ ስላወያየ፣ በዚህ ደረጃ ብቃት ያለው አመራርም ስላገኘ በአጠቃላይ ማለት ነው ህዝቡ ሰላምን ነው የሚፈልገው። የኔ ችግር በሰላማዊ ነው የሚፈታው። ጥያቄ ሊኖር ይችላል፣ ግን በሰላም ነው የሚፈታው። በመገደል ላይ የሚፈታ የለም። ወደ ሰላም ኃይል ወደ ሰላም መመለስ አለባቸው ያለበት ሁኔታ አለ ማለት ነው። ስለዚህ በአብዛኛው በማህበራዊ ሚዲያና በአሉታዊ ሚዲያ ላይ ያለው ካልሆነ በስተቀር ተጨባጭ እውነታው ሲታይ በኢትዮጵያ ከጎረቤታችንም ሳይሆን ከየትኛውም አካባቢ የተሻለ ሰላም አለ።
የሰላም ችግሮች ሲፈጠሩ ልዩነቶችን ተነጋግሮ በውይይት የመፍታት ባህልን ደግሞ ማዳበር ትልቅ ቦታ የሚሰጠው እንደሆነ ይታወቃል። አሁን አሁን ደግሞ በኢትዮጵያ የፖለቲካ ኢኮኖሚ ሂደት ውስጥ ጥያቄ ያላቸው አካላት ሁሉ የሀገራዊ ምክክር ኮሚሽኑ የሚያመጣውን የመፍትሄ አማራጮች ላይ ትኩረት ያደርጋል ማለት ነው። አሰራሩ፣ አተገባበሩ ያው ገለልተኝነቱም እንደተጠበቀ ሆኖ ማለት ነው። በተለይ በተለያየ አቅጣጫ ታጥቀውም የሚንቀሳቀሱ ወይንም ጥያቄ አለን ብለው የሚያስቡ የፖለቲካ ኃይሎች እንዲሁም ሌላውም አካል ወደ ሀገራዊ ምክክሩ ስኬታማ እንዲሆን እንዲመጡ ከማድረግ አኳያ እንደው መንግስት ምን አይነት ስራዎችን እየሰራ ነው ሊባል ይችላል?
እንግዲህ የለውጡ መንግስት እውነት ለመናገር ከቅን ልቦና የመነጨ የሰላም ፍላጎት አለ። የሰላም ፍላጎት እንዳለው ማሳያው ሺህ ማሳያዎች ማንሳት ይቻላል። ልክ የለውጡ ማግስት ብዙም ጊዜ ሳይቆይ የወሰዳቸው እርምጃዎች ለዚህ ምስክሮች ናቸው። ማዕከላዊ መዝጋት፣ የታሰሩ በይቅርታ መፍታት፣ ውጭ የነበሩ በሙሉ እንዲገባ ማድረግ፣ ሀሳባቸውን እንዲገልጹ ማድረግ፣ ሚዲያን ነጻ ማድረግ ለሰላም ያለውን ለዲሞክራሲ ያለውን ቁርጠኝነት የሚያሳይ ነው። እንደገና ደግሞ በጥያቄ ያለን የሚሉ ማንኛቸውም ኢትዮጵያዊ በተናጠልም በተደራጀም በፓርቲም ከፓርቲ ውጭም ያሉ ሰዎች ካሉ ደግሞ በእርቀ ሰላም ችግሮችን እንፍታ፣ በሀገራዊ ምክክር ኮሚሽኑ ፍትሐዊ በሆነ መልኩ በህዝብ ጥቆማ እንፍታ ብሎ በር ከፍቷል። ይሄ የሀገራዊ ምክክሩ እንዲሳካ ኢትዮጵያ ከገባችበት የፖለቲካ ስብራት እንድትወጣ ሶስተኛው እድል ነው። ይሄ እድል ኢትዮጵያውያኖች ሊጠቀሙ ይገባል የሚል አለኝ። የፖለቲካ ጥያቄ የተለያየ ጥያቄ ያላቸው ሰዎች በምክክር ማመን መቻል አለባቸው። ይሄ ምክክር ኮሚሽን የምክክር ሂደት የኢትዮጵያ ጉዳይ ነው እንጂ የአንድ የፖለቲካ ጉዳይ አይደለም፣ የአንድ የመንግስት ጉዳይም አይደለም። እና በትክክል ኢትዮጵያን የሚወዱ፣ ለሀገራቸው መልካም ነገር የሚወዱ፣ ጥያቄ ያለን የሚሉ ይሄ ምክክር መድረክ እንዲሳካ ማንኛውም ጥያቄ ከምድር በላይ የሆነ ከሰማይ በታች የሆነ ማንኛውም ጥያቄ ሁሉም እንዲያካትት እንዲያቀርብ ነው የሚፈለገው። ይሄ እንዲያቀርቡ በተደጋጋሚ የሰላም ጥሪዎች ይደረጋሉ። የምክክር ኮሚሽኑም በዚህ እንዲሳተፉ ጥረት እያደረገ ነው። ህብረተሰቡም ደግሞ ግፊት እያደረገ ነው። እነሱ ወደ ቀልባቸው ተመልሰው የጠመንጃነት ቢበቃን ነው የሚሻለው። ላለፉት 50 ዓመታት ከዛ በፊት ብዙ ተገዳድለናል። በውጤቱ ኪሳራ ካልተመዘገበ በስተቀር ሌላ ያመጣው ፖለቲካ እንትን የለም። አንዱ ያሸንፋል፣ የተወሰነ ይቆያል፣ ያንን ለማጥፋት ጥረት ያደርጋል። የተሸነፈው ደግሞ ተደራጅቶ አሁንም ሊያሸንፍ ይሄዳል። ይሄ አዙሪት ውስጥ ያገባን ነገር ኪሳራ ኢትዮጵያን ለሰብአዊ ቁሳዊ ኪሳራ የዳረጋት፣ ከኋላ ቀር የፖለቲካ አስተሳሰቧ ውስጥ እንድትማቀቅ፣ እንደገና ደግሞ በኢኮኖሚ በልጽጋ እንዳትታይ እንድትዳከም ካላረጋት በስተቀረ፣ ሊቃን ያሳጣት ካልሆነ በስተቀረ ምንም ስለማመጣ አዲሱን መንገድ ያልሞከርነው መንገድ ደግሞ መሞከር አለብን። ይሄም የሰላም አማራጭ ነው፣ መሞከር አለብን። ይሄ መንግስት በተደጋጋሚ ቁርጠኝነቱን ያሳየበት፣ ገለልተኛ ተቋም የፈጠረበት፣ ሁሉም እንዲሳተፍ ያደረገበት ሁኔታ ስለሆነ ይህንን በሰላም ላይ የሰራ ያለውን የሚያሳይ ነው። ሌላው የፕሪቶሪያ ስምምነት አንዱ ማሳያ ነው። ከኦሮሚያ ውስጥ ከሚንቀሳቀሰው ታጣቂ ቡድን ጋር ያደረገው ውይይት ያንን የሚያሳይ ነው። በአማራ ክልል ታጥቆ ከሚንቀሳቀሱት ጋር በተደጋጋሚ የአገር ሽማግሌዎች የመማክርት መድረክም ጭምር በመፍጠር ሰፊ ጥረት ነው የተደረገው። ሁሌ ጥሪዎች ይደረጋሉ። አሁንም የሰላም በር ክፍት ነው። መቀሌን በወቅቱ መቆጣጠር ሲቻል ያ ነገር ያልተደረገበት ዋናው ለሰላም ያለ ፍላጎት ነው። ምክንያቱም ጠንሳሶቹ ሳይሆኑ የገመድ ቀፋሹ ህዝቡ ስለሆነ ጠንቅቆ ስለሚያውቅ ህዝቡ መሞት የለበትም፣ ህዝቡ መሰቃየት የለበትም። ስለዚህ ይሄ ጦርነት አሸናፊም ተሸናፊነት የለውም፣ ወደ ሰላም እንምጣ እና ህዝቡ ያሸንፍ ነው የተባለው ማለት ነው። ህዝቡ ያሸንፍ የተባለ ነው። ይሄንን እድል አሁን መጎሰም አይጠበቅም። ጦርነትን የትግራይ ህዝብም ለሰላም የታገለ ነው፣ ለዲሞክራሲ የታገለ ነው፣ ብዙ መስዋዕትነትና ዋጋ የከፈለ ነው። መልሶ የራሱ ሰላም ነው ማጣት የለበትም። በራሱ ልጆች ይበቃል ማለት አለበት። ያልሞከረውን መንገድ ደግሞ በሰላም እንደራደር የሚለውን፣ በሰላም እኒ ጉዳዮቻችን የሚለውን መሞከር መቻል አለበት ማለት ነው።
ከእሳቤ ብንነሳ የመደመር እሳቤ አንድ የሚይዛቸው ጉዳዮች መካከል አንዱ ህብረ ብሔራዊነትን፣ በሌላ መልኩ ደግሞ ወንድማማችነትን እንደዚሁ የማስረጽ የመገንባት ሁኔታዎች እንደዚሁ ቅድሚያ የሚሰጣቸው ጉዳዮች እንደሆኑ ይታወቃልና እነዚህን ወደፊት ኢትዮጵያ ልታሳካቸው ትችላለች ብለን ካሰብን እንደው እንደ ስትራቴጂ ምን ምን ጉዳዮችን እየተጠቀመ ነው መንግስት ሊባል ይችላል? በተለይ እነዚህን እሳቤዎች መሬት ላይ አውርዶ እርስ በርሱ የሚተባበር፣ አብሮ በጋራ በሰላም የሚኖር ህዝብና ማህበረሰብ ከመፍጠር አኳያ ምን አይነት ስትራቴጂዎችን እየተከተለ ነው መንግስት?
የትርክት ለውጥ ማድረግ ነው። የትርክት ለውጥ እንዳልኩት ብሔራዊነት ያልኩት አስተሳሳሪ የወል እውነታን መገንባት ነው። ለዚህ የወል እውነታ መገንባት ደግሞ ዘመናዊነት እሴት የሚባሉት ነጻነት፣ እኩልነትና ወንድማማችነትን ተግባራዊ ለማድረግ ነው። ይህንንም የህዝብ ለህዝብ ግንኙነት ማድረግ፣ የጋራ የሆኑ ጉዳዮችን ማጉላት፣ የሚያስተሳስሩ ነገሮችን ማጉላት። ለምሳሌ የአድዋ ሙዚየም ግንባታ የዚህ አንዱ ማሳያ ነው። የጋራ የትርክት መገንቢያ ነው፣ አንድ ትምህርት ነው። ስለዚህ የጋራ ነው የነበረን የሚለውን የሚያሳይ ነው። የህዳሴ ግድብ ልማትም ነው፣ የትርክት መገንቢያም ነው፣ የኢትዮጵያውያን ሁሉ ማሰባሰቢያ ነው። ሌሎችም ማየት እንችላለን። ስለዚህ ወንድማማችነትና የጋራ ማንነት እንዲኖር ለማድረግ ነው። ሀገረ መንግስትና ብሔረ መንግስት የሚባሉ ነገሮች ተቀላቅለው ይነሳሉ እንጂ የተለያዩ ናቸው። ኢትዮጵያ ሀገረ መንግስት ነው የገነባችው፣ ቅቡልነት ችግር ቢኖረውም እንጂ ብሔረ መንግስት አልገነባንም። የብሔረ መንግስት ችግር ነው። ሀገረ መንግስት ማለት አምስት ነገሮችን ነው የሚይዘው። የታወቀ ድንበር፣ ወሰን፣ መንግስት ያለው ሀገር፣ ህዝብ፣ የጋራ ስነ ልቦና ያለው ህዝብ፣ አራተኛ ሉዓላዊነት ያለው ሀገር፣ አምስተኛ በዓለም አቀፍ ሕግ እውቅና ያገኘ ሀገር ማለት ነው። ከነዚህ አምስቶቹ አንዱ ከጎደለ ሀገረ መንግስት አለው አይባልም። ለምሳሌ ድንበር ኖሮ፣ ህዝብ ኖሮ፣ ሉዓላዊነት ኖሮ፣ እንዲሁም ደግሞ እውቅና ኖሮ መንግስት ካሌለ የፈረሰ መንግስት ነው የሚባለው። ሱዳን አሁን መንግስት አለ ብሎ ለመውሰድ ሌሎች የፈረሱ ሀገሮችን እንደ ሊቢያ ሌሎች የፈረሱትን ማየት እንችላለን ማለት ነው። ሁሉንም ነገር አሟልተ ደግሞ ሉዓላዊነት ከሌለ እንትን የለውም ማለት ነው። ሀገረ መንግስት ልትባል አትችልም። ህንዶች ለ400 ዓመት በእንግሊዞች ተገዝተዋል። እንትን ነበራቸው፣ ድንበር ነበራቸው፣ ህዝብ ነበራቸው፣ መንግስት አለ። ያው ለገዢዎቹ ታዛዥ የሆነ ነገር ግን ተገዢ ስለነበረ፣ በቅኝ ግዛት ስር ስለነበረ ሀገር አልነበረም ማለት ነው። ይህን ሁሉ አሟልቶ ደግሞ ዓለም አቀፍ ሕግ እውቅና የከለከላቸው ሀገሮች አሉ በዓለም ላይ የምናውቃቸው ማለት ነው። እነዚህም ካላገኘ ሀገረ መንግስት አይደለም ማለት ነው። ብሔረ መንግስት ማለት ግን ከሀገረ መንግስት የዘለለ ነው። ብሔረ መንግስት ማለት በአንድ ሀገር ውስጥ የሚኖሩ ህዝቦች የተለያየ ማንነት ቢኖራቸውም ከማንነታቸው ተሻግረው ረቂቅ የሆነ የጋራ ማንነት፣ የወል ማንነት ሲገነቡ ነው። የወል ህልም ሲኖራቸው ነው። ይሄ ብሔረ መንግስት ይባላል። Nation building ነው የሚባለው በእንግሊዝኛው፣ ያኛው state building ነው የሚባለው። ስለዚህ በኢትዮጵያ ውስጥ ያልመጣው ነገር ብሔረ መንግስት ግንባታው ነው ያልተጠናቀቀው ማለት። ያልተጠናቀቀበት ዋናው ምክንያት የመጀመሪያው የንጉሳውያን ዘመን assimilation ነው ወይንም ፍጹም አንድነት ለማምጣት ነው። ያ ሳይጠናቀቅ አካታችነት ችግር ስለነበረው፣ ጉድለት ስለነበረው የዛ ጽንፍ የሆነው ደግሞ ተቃራኒ የሆነው separationist ተፈጠረ ወይንም ደግሞ ፍጹማዊ ልዩነት ተፈጠረ ማለት ነው። አሁን የሪፎርም መንግስት እያደረገ ያለው thesis አለ መጀመሪያ የበኩር፣ ከዛ antithesis አለ፣ ያንን የሚገዳደር ተፈጠረ። አሁን synthesis ማድረግ ነው፣ አስተሳሳር። ያ ደግሞ የተሳሰረው በምንድን ነው? በትርክት ነው። ትርክቱ ውስጥ ደግሞ ምን አለ? የወል ማንነትን መገንባት፣ የጋራ ጉዳዮችን ማጉላት፣ ይሄም እኩልነት፣ ነጻነትና ወንድማማችነትን አንዱ በአንዱ ላይ እንዲኖር ማድረግ ነው። ይሄ በትምህርት ስርዓቱ ውስጥ፣ ሚዲያው በሚሰራው ውስጥ፣ ኪነ ጥበብ በምትሰራው ውስጥ፣ እንዲሁም ደግሞ አጠቃላይ በተለይ ኪነ ጥበቡ በምናብ መሳል አለበት፣ ማሳሰር መቻል አለበት። ሚዲያው ለዚህ መረባረብና መስራት መቻል አለበት። ለዚህ መስራት ማለት ለፖለቲካ ፓርቲ መስራት መቻል አለበት። ለዚህ መስራት ለቡድን ምናምን መስራት መቻል አለበት። የኢትዮጵያ ጠንካራ ሀገረ መንግስት ቅቡልነት ያለው እንዲኖር ለማድረግ ይሄ የጋራ አስተሳሳሪ ነገሮችን ማምጣት አለ። ለምሳሌ በባንዲራ ላይ መግባባት የለም። በብሔራዊ ጀግኖች ላይ መግባባት የለም። በአንዳንድ ትምህርቶች ላይ መግባባት የለም። በትናንት ላይ መግባባት የለም። የትናንት ጥሩ ነው የሚል አለ፣ መጥፎ ነው የሚል አለ። በእኛ አስተሳሰብ ትናንት ጥሩ መጥፎም ነበረ ነው። ታሪክን መቀየር እኛ አንችልም። መጥፎ የሆነውም ታሪክ ጥሩ የነበረውም እንዳለ ነው መውሰድ ያለብን፣ መቀየር ስለማንችል ትናንት ስላለፈ ማለት ነው። እኛ የዛሬያችንና የነጋችን ለመስራት ነው። ከትናንት ትምህርት መውሰድ ብቻ ነው፣ መልካም ነገሩ ማስቀጠል ነው። ለዛ ነው የጎንደር ቤተ መንግስት የሚታደሰው፣ ለዛ ነው የጅማ አባ ጅፋር የሚታደሰው። ለዛ ነው አንዳንድ ታሪካዊ ቦታዎች የድሮቹ የሚታደሱት። መልካም ታሪኮቻችን መቀጠል መቻል ስላለባቸው የትርክት ለውጥ እንዲሁም ደግሞ የተቋም ግንባታ፣ ፍትሐዊ ውክልና፣ እውነተኛ የሆነ ፌዴራሊዝም። የነበረው ፌዴራሊዝም እንትን ነው የነበረው ፌዴራሊዝም በህገ መንግስት እንትን ብሏል፣ ግን የሚያስተዳድሯቸው ሌላ ነበር። የፖለቲካ አንዱ ውጤት ነው ብለን የምናየው ትክክለኛ እውነተኛ ፌዴራሊዝም ክልሎች ራሳቸው የሚያስተዳድሩበት፣ በሀገር አቀፍ ደረጃ ደግሞ ውክልና የሚያገኙበት። ፌዴራሊዝም ማለት self rule and shared rule ማለት ነው። በራስን ጉዳይ በራስ ትወስናለህ። በሀገር አቀፍ ደረጃ ደግሞ ባለው ሚዛናዊ ውክልና ይኖርሃል ማለት ነው። የሽግግር ፍትህ፣ ሀገራዊ ምክክር ኮሚሽን፣ የተፎካካሪ ፖለቲካ ፓርቲዎች ራሱ ከስያሜው ጭምር የተቀየረበት ነው። በሪፎርም ድሮ ተፎካካሪ ነው የሚባለው፣ ማን ነው ተቃዋሚ ነው የሚባለው፣ ተፎካካሪ። እነዚህ ይፎካክሩናል እንጂ አይቃወሙንም። መቃወምና መፎካከር የተለያዩ ናቸው። ከነሱ ጋር ፉክክርና በትብብር መስራት፣ በፉክክርና በትብብር መስራት። ስለዚህ ኢትዮጵያውያን ናቸው እነሱ። ሀሳብ አለን ብሎ ነው፣ issue አለን፣ ሀሳብ አለን፣ መታገል አለብን ብሎ ነው። መኖር አለባቸው፣ መዳበር አለባቸው። ከነሱም ጋር የተጀመረው መልካም ግንኙነት ነው የተጀመረው። አንዱ ከእይታ አኳያ ማለት ነው። ድሮ እንደ ጠላት ነው ሰው የሚታየው። አሁን እንደ ጠላት ሳይሆን እንደ ማንኛውም የፖለቲካ ልዩነት ያለ ወንድም እህት ተደርጎ ነው የሚታየው። በጋራ ምክር ቤት issue ዎች በጋራ የሚመከሩበት፣ በቅርቡም ክቡር ጠቅላይ ሚኒስትራችን ያው ውይይት ያደረጉበት ሁኔታ ነው። እጅግ አስፈላጊ ናቸው። ዲሞክራሲ ያለ ተፎካካሪ ፓርቲ ሊሆን አይችልም ማለት ነው። ሀሳብ ወጥ ነው መሆን አለበት ብለን አናስብም። By the way አንድ ቤተሰብ ውስጥም አንድ ሀሳብ ብቻ መኖር የለበትም። የተለያየ ሀሳቦች ሲኖሩ ነው ከዛ ምርጫ ኖሮት ህዝቡ እንዲመርጥ የሀሳብ ብፌ ሊቀርብለት ይገባል። ያ ነው ዲሞክራሲ የሚያሳድገው። የነሱም ጥሩ ግንኙነት የተፈጠረበት ሀገራዊ ምክክር መድረኩ ላይ አብዛኛው በርካቶቹ፣ ጥቂት ካልሆኑ በስተቀር በርካቶቹ የተሳተፉበት ሁኔታ ስላለ እየተሻሻለ የመጣበት ሁኔታ ስለሆነ በዚህ አግባብ ነው ትርክቱን ለመቀየር ጥረት እየተደረገ ያለው።
መልካም። ያው ረጅም ሰዓት ስለወሰድን የማጠቃለያ ጥያቄ ነው ማነሳው። እንዲያው ሪፎርሙ በትክክል ተግባራዊ ከተደረገ በቀጣዮቹ 10 እና 20 ዓመታት እንደው ኢትዮጵያ ምን አይነት መልክ ይኖራታል ተብሎ ይታሰባል?
ተጨባጭ ተስፋ የሚታይበት ነው። ህዳሴ የሚመረቅበት ነው። አብዛኛው ፕሮጀክታችን የሚመረቅበት ነው። የግብርና ምርቱ የኢኮኖሚ ወሳኝ መልኩ የሚሄድበት የምንረዳበት ዘመን የሚያበቃበት ነው። ተጨባጭ ተስፋ ስንል እሱ ነው። እድገቱን በከፍተኛ ደረጃ የምንቀጥልበት ይሆናል። የሀገራዊ ምክክር መድረኩም በአብዛኛው ጉዳዮች የሚሳካበት ሁኔታ፣ የተሻለ ምርጫም የምናደርግበት ማለት ነው። ህዝቡ በስፋት ወጥቶ በስፋት ሌሎችም ተሳትፎ የምናደርግበት ነው። ተጨባጭ የተስፋ ብርሃን የሚታይበት ያልነውን ያስቀመጥነው ነው። 2023 የአፍሪካ የብልጽግና በሁሉም ዘርፍ ግዙፍ ኢኮኖሚ የሚኖረን፣ ቅቡልነት ያላት፣ ጠንካራ ተቋማት ያላት፣ የሚግባባ ህዝብ፣ ችግሮች መሰለጠነ የሚፈታ ጠንካራ ተቋማት፣ ከአፍሪካ አርአያ የሆኑ ተቋማት የሚኖራት፣ በልማቷም ቀዳሚያ የሆነውን ቦታ የምትይዝ ሀገር ትሆናለች። በ2040 የዓለም የብልጽግና ተምሳሌት የሚሆንበት ነው። ጠንካራ የተሳካ ቅቡልነት ያለው ሀገር መንግስት፣ ብሔረ መንግስት የሚገነባበት ሁኔታ ይፈጠራል።
አቶ ፍቃዱ፣ ለጊዜዎት እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ክቡራን ተመልካቾች፣ በፋና ወቅታዊ ሀገራዊ ለውጡን ተከትሎ በኢትዮጵያ የተከናወነውን የፖለቲካ ሪፎርም ግምት ውስጥ በማስገባት ውጤቶችን፣ ፈተናዎችና ቀጣይ አቅጣጫዎችን የተመለከትንበት ፕሮግራም የተከታተላችሁት ይመስል ነበር። ደርሳ ማረ በመስተንግዶ ከእናንተ ጋር ቆየው። መልካም ጊዜ ይሆንላችሁ።